አንተ ቤት እኔ አንተ ፊት።
ምክንያቱም ዲያቆን በጋሻው ተብሎ ነው የኖረው። ከዛ በኋላ ደግሞ በጣም በትልቁ የሚሰጠውን ስም አራቱን ወንጌላት እንዲሁም ደግሞ መጻሕፍተ ሐዲሳትን ጠንቅቀው የበሉ፣ የዋጡ፣ የተማሩ፣ የሚያመሰጥሩ፣ የሚያስረዱ፣ የሚያብራሩ መምህራን ወንበር ዘርግተው ተክለው የሚያስተምሩ መምህራን የሚሰጣቸውን ስም ለ7 ዓመት ነው ትምህርቱ። ከዛ በላይና 7 ዓመት የሚሰጠውን ትምህርት ሳይማር መጋቢ ሐዲስ ተባለ በጋሻው። እኔ መጋቢ ሐዲስነቱ ቀርቶበት ተንስኡ ካለ፣ በዜማ ካለ እስከ መጨረሻው እኔ እሱ አዳራሽ ሄዳለሁ ነገ ተነስቼ። ምክንያቱም ክርስቶስ ተሸፈነ ብሎ የተናገረበት አንዱ ምስጢር የመቅደሱን ስርዓት ስለማያውቀው ነው። እንደው ቅዳሴው ብቻ በቤተክርስቲያን የሚቀደሰው ቅዳሴ ብቻ ከስንት ጊዜ ከ500 ጊዜ በላይ የኢየሱስ ክርስቶስን ስም ይጠራል። ቅዳሴ ስናስቀድስ ቅዳሴውን እንቶ ውዳሴ ማርያም ብለን የሰየምነው እኛ ብንጸልይበት ቅዱስ ኤፍሬም ሶርያዊ የደረሰው ውዳሴ ማርያም በጣም በሚደንቃችሁ በጣም በሚገርማችሁ መልኩ አሁን አንዳንድ ሰው ውዳሴ ማርያም ብለን በእውነት ስንናገር እጅግ በጣም በቃ የማርያም ውዳሴ፣ ግን የመጀመሪያውን ክፍል ባርክኒ ወቀድስኒ ብሎ ካህኑ ዲያቆኑ የሚጀምረው ውዳሴ ማርያም በከመ ባርኪዮ ለቅዱስ ኤፍሬም ብሎ የሚጀምረው ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ብሎ ጀምሮ ምንድን ነው የሚለው? ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። ልብ በሉ፣ ወያግብኦ ኀበ ዘትካት መንበሩ። ጌታ ልቡ ያዘነና የተከዘ አዳምን ወደ ቀደመ ቦታ ይመልሰው ዘንድ ወደደ ይላል። ውዳሴ ማርያሙ እንኳን ከሀ እስከ ፐ በደንብ ለሚያጠናውና ለሚያውቀው ሰው የሚሰብከው ክርስቶስን ነው፣ የሚናገረው ክርስቶስን ነው። ቅዳሴ ማርያሙ፣ መልካ ማርያሙ፣ ውዳሴ ማርያሙ፣ ወንጌሉ፣ ቅዳሴው፣ ማህሌቱ፣ ሌሊት ሰዓታቱን አባቶቻችን ሲጀምሩ መልካ ስዕሉን ተአምረ ኢየሱስን አንብበው ደግመው ጸንጽነው ወርበው አሸብሽበው ነው እግዚአብሔርን የሚያመሰግኑት፣ ክርስቶስን የሚያመሰግኑት። ማህሌቱን ቢጀምሩ ስቡሕ ወቅዱስ ዘሳረረ ኩሉ ዓለም በአሐቲ ቃል ብለው ነው የሚጀምሩት። ይሄንን ቃል በሙሉ በአንዲት ቃል፣ ይሄንን ዓለም ሁሉ በአንዲት ቃል ያሰማመረ ጌታ ብለው ነው የሚያመሰግኑት። ስለዚህ ይሄ ሰው ካህን ቢሆን ዲያቆን ቢሆን በዘመን ርዝማኔ ክርስቶስ ተሸፈነ ብሎ የመናገር አቅምም ሞራልም ምንም አይኖረውም ነበረ። ምክንያቱም ውዳሴ ማርያሙም ቅዳሴውም በቤተ ክርስቲያን ውስጥ ያለው አጠቃላይ ምስጋና ተጀምሮ እስኪያልቅ የሚናገረው ስለ ክርስቶስ ነውና። ግን ምንድን ነው በጋሻው አሁን እያደረገ ያለ ነው ካል፣ በጋሻው ዓላማው በዚህ ምድር ላይ ሀብታም ሆኖ ሰዎች የሚያጨበጭቡለት ሆኖ ጥሩ መኪና እየነዳ ጥሩ እየበላ በጥሩ ሕይወት መኖር የሚፈልግ ምድራዊ ሰው ነው። ማረጋገጫ እናሳያለን። ባለፈው ታስታውሱ ከሆነ እነሆ ንጉሳችን የሚል በሚሊኒየም አዳራሽ አንድ ጉባኤ አድርጎ ነበረ። ከ40 ሚሊዮን ብር በላይ እንግዲህ በግምት ባልሳሳት እንደዛ አካባቢ፣ ቢኒ በተለይ መረጃ ይኖራል ከኔ በላይ፣ ሰብስበው አብያተ ክርስቲያናት ህብረት የሚባሉት ሁሉ ሳይቀር ሰብስበው የሰጡት ብዙ ብር ማለት ነው። ተቀብሎ እሱ በብር ተጠቃሚ ሆኗል። ምንድነው እዛ ላይ ያለው የነበረው? ጌታዬን አየሁት። ያ ያየሁት ጌታ አንድ አይኑ የጠፋ በደም የተለወሰ አንድ አይኑ የጠፋ ነው እና ይለኝ እንዲህ ይለኝ ነበር፣ ይጠራኝ ነበራል። በጣም በሚገርማችሁ መልኩ አንድ አይኑ የጠፋውን ደግሞ ራእይ ዮሐንስን ስታነቡ ማን እንደሆነ ይነግራችኋል። አንድ አይኑ የጠፋው የሚታየው ሐሳዊው መሲህ ማለት ነው። ሐሳዊው መሲህ እንደጠራው ደግሞ ማረጋገጫ የሚሆነን የተናገረውን ቃል እናስብ እና እንደው ገብታችሁ የራሱ እንትን ላይ ብታዩ ታዩታላችሁ። ምን አለ? ጌታ እንዲህ ብሎኛል አለ። ከ6 ወር በኋላ ጠንቋዮች፣ አስማተኞች፣ ሟርተኞች ከኢትዮጵያ ጥግ ከድንበር ላይ ያሉትን በሙሉ ጥራ ብሎኛል፣ ጌታ ተናግሮኛል አለ። በእውነት እግዚአብሔር የሚዘበትበት አምላክ ነውን? በእውነት እግዚአብሔር የሚዋሽ ጌታ ነውን? እውነተኛውን እግዚአብሔር የሚያመልክ፣ እውነተኛውን ክርስቶስ የሚያመልክ ቢሆን በየትኛው የመጽሐፍ ቅዱስ ክፍል ውስጥ ነው ክርስቶስ ተናግሮ ቃሉ ሳይተገበር ቃሉ ሳይፈጸም የቀረው?
ሰማይና ምድር ቢያልፍ ይቀላል ነው ቃሌ ከሚያልፍ ያለው አይደለ ክርስቶስ? እንዲህ እኮ ነው ያለው። ስለዚህ ከጠረፍ ጥራ ብሎኛል አለ። 6 ወር ጠበቅ ነው። እኔ 9ኛ ወር ላይ ሰርቼበታለሁ እዚህ ሰው ይሄ ሰው ላይ ልክ 9ኛ ወር ጠብቄ፣ ምክንያቱም ምናልባት advance ሰጥቶት ከሆነ ብዬ 3 ወር ሰጥቼው ነበረ። 6 ወር ብንጠብቅ የለም፣ 9 ወር የለም። ከዛ በ10ኛው ነው በ11ኛ ወር አዋሳ ሄዶ አትርሱኝ ሲል ያው ቀሚስ ለብሶ አይታችሁታል። እቺ ቀሚስ የለበስኳት ነች ምናምን ብሎ አሁን ዓላማው ምንድን ነው ካል አንደኛ ተልኮ የተቀበለ ሰው ነው። ከጥልቁ ዓለም ተልኮ የተቀበለ፣ ይሄ ዓለምን እያተራመሰ ያለው የክፉ መንፈስ ባሪያ ሆኖ የተገለጠ ሰው ነው በጋሻው። በእውነቴን ነው የምላችሁ። ግን እንደው እናንተ የገላትያ ሰዎች ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ እንዳታስተውሉ ማን አዚም አደረገባችሁ እንዳለ ቅዱስ ጳውሎስ፣ በአዳራሽ ያለው ሰው ሁሉ አዚም የተደረገበት ሆኖ አሁን በጋሻውን የምን ጉዳይ አድርገውታል መሰላችሁ? ይሄ የምርኮ በቃ ወደኛ አመጣ ነው፣ በኦርቶዶክስ ነበረ፣ ዛሬ እኛ church ውስጥ ይሰብካል ምናምን። ወዳጄ እዛ ያላችሁት በሙሉ ወደ ጨለማ እያጋዘህ ነው በጋሻው። አያውቀውም ክርስቶስን በጋሻው። ምክንያቱም የኛ ክርስቶስ የተናገረውን የሚፈጽም ነው። የኛ ክርስቶስ የተናገረው የሚፈጸም ነው። ቃሉ የማይታበል ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ምን ይላል? ቃልህ እውነት ነው ይላል። አለቀ። ቃሉ እውነት ነው። ስለዚህ በዚህ ልክ የተገለጠ በጋሻው ቤተክርስቲያንን የሚያውቅ ቢሆን፣ የቀደሰ ዲያቆን ቢሆን ምን ተብሎ እንደሚቀደስ ያውቃል፣ ያውቅ ነበር፣ ይረዳ ነበረ። በቤተ መቅደስ ውስጥ የመጀመሪያ ስብከት በጋሻው በአውደ ምሕረት በጉባኤ እንዲህ በመውጣት የሰበከው ሻሸመኔ ቅዱስ ሚካኤል ቤተክርስቲያን ላይ ነው። የሰበከውን ስብከት ሁሉ አስታውሳለሁ እኔ እስከዛሬ ድረስ። አይኖች ከሚያዩት ነገር የተነሳ እብድ ትሆናለህ ብሎ የሰበከው እና ከዛች ጊዜ ጀምሮ ያለውን የበጋሻውን እንቅስቃሴ እከታተላለሁ። ነፍሱን ይማርና በሕይወት የሌለ ወንድሜ ደግሞ በደንብ በጋሻው እንዳውቀው አድርጎኛል። ይሄ ሰው መናፍቅ ነው ብሎ ገና ያኔ ሰው በሚያጨበጭበለት ጊዜ ማለት ነው። ስለዚህ በጋሻው ቤተክርስቲያንን አያውቃትም፣ ትምህርቷን አያውቅም፣ በቤተክርስቲያን ትምህርት ደጅ አላለፈም፣ አአትብ ገጼ ብሎ ውዳሴ አልደገመም። እንዴ ከነ መተረቻው እኮ ምንድን ነው የምንሰማው? ስብሐት በል መምህር ተብሎ ሲጠየቅ እኮ ብፁዕ አባታችን በእርሱ ያምራል ብሏል ተብሎ የሚነገርለት ሰው ነው። እንግዲህ እሱ አትብ ገጼ ብሎ ያልጀመረ የማያውቅ ሰው፣ እኔ እርግጠኛ ነን የእኛ ልጆች ትንንሾቹ መልእክተ ዮሐንስን ውዳሴን ጠንቅቀው የሚያውቁትን እሱ አንድ ከአንድ ቃል የማይል ተንስኡ የማይል ሰው የረቀቀውን የቤተ ክርስቲያን ትምህርት እንዴት አድርጎ ተረድቶ ነው ቤተ ክርስቲያኒቷን የሚተቸው? በምን መንገድ? ብፁዕ አቡነ እንድሪያስ ታላቁ አባት፣ አራት አይናው አይናማው አባት ሊቁ አሁንም በጎንደር የሚገኙት አንድ ነገር ተናግረዋል። ቅድስት ቤተ ክርስቲያንን ለማወቅ ትምህርቷን ሳጠና ስመራመር ደረስኩባት ስል እሷ ስትርቀኝ ስትረቀኝ፣ እኔ ስሄድ ሳጠና ስመራመር እሷ ስትርቀኝ ስትረቀኝ፣ እኔ የተማረውን ያልተማረ ነው። ግን ዛሬም እንጀራው ቤተክርስቲያንን በማንሳት ነው። ዛሬም እንጀራው እንዲህ ስለ ጥምቀት ያነሳው አያሳፍርም? እኛ መጽሐፍ ቅዱስ ላይ አንስተን መጽሐፍ ቅዱስ እኮ እንዲህ ይላል ብለን ስንናገር እንደወረደ ቃሉን ተቀበሉ። እኔ እንደው አሁን ጨለማ ውስጥ ስለሆንኩ ነው እንጂ የበጋሻው ራሱ ይዣለሁኝ። ይሄንን ለምን ከቃሉ ውጪ ትወጣለህ እያለ በጋሻው ሲናገር አዳራሽ ውስጥ ከሄደ ከቃሉ ውጪ አትውጣ እንዴ ቃሉ ያለውን ተቀበል ሲል እየሰማ ነው። አሁን ስለ ጥምቀት ሲመጣ እንግዲህ ክርስቶስ ራሱ በቃሉ ያመነ የተጠመቀ ይድናል የተባለው ሐዋርያው ይጻፈልናል ለማርቆስ 16 16 ላይ፣ ዮሐንስ ወንጌል ምዕራፍ 3 ላይ ደግሞ ስለ ጥምቀት ከውሃና ከመንፈስ ካልተወለዳችሁ በስተቀር የእግዚአብሔርን መንግስት አትወርስም ብሎ የተናገረውን ቃል በራሱ ሐሳብ ተርጉሞ ከውሃና ከመንፈስ ቅዱስ እኮ የተባለው እኮ መንፈስ ቅዱስ እሳቱ ነው እንጂ እኮ ውሃው አይደለም ብሎ የተጻፈውን ቃል ሲሸመጥጥ ሲክድ እናየዋለን። እንግዲህ ይሄ ሰው ማንን የካደው? ክርስቶስን እኮ ነው እየካደ ያለው። አሁን ይሄ ሰው እየተገዳደረ ያለው ማንን ነው? ኦርቶዶክስን ነው ወይስ መጽሐፉ ላይ የተጻፈውን የክርስቶስን ቃል ነው እየተገዳደረ ያለው? ይሄ ከምን አንጻር ነው ካል ጨዋ ይባላል። ቤተክርስቲያናችን እንዲህ አይነት ሰው ጨዋ ሲባል እጁን ሰብስቦ እግሩን ሰብስቦ የተቀመጠ እንዳይመስላችሁ። በፊደላት በኩል በቃላት በኩል ያላለፈ፣ ያልተማረ፣ እውቀት የሌለው። እንዴ እኛ የእኛ ቤተክርስቲያን ስንዱ ነች እኮ ሲባል ዝም ብሎ አይደለም እኮ የሚተረጎመው፣ ዝም ብሎ እኮ አይደለም እኮ።
እና ይሄንን ከዚህ አንጻር ማሰብ፣ ከዚህ አንጻር ተገንዝቦ በጋሻው ያለ እውቀት እንጀራ አድርጎ በጋሻው ትዝታው ያ ቀለሜን አሳይቻችኋለሁ። ያ ቀለሜ የተባለ ግለሰብ የተመገዘበት የሚለውን እንኳን የተመዘገበበት ብሎ ያነበበ፣ ሰረቀ ስጋ ድንግል ምናምን ብሎ ያለፈ ሰው፣ ቤተክርስቲያኗን ግን ስትጠጉት ግን ምንድን ነው የሚለው? ጥርስ እስከናገጯ አውጥተን እናሳያለን። ቤተክርስቲያኗን አውቀናል፣ በድጓ ቤት፣ በዜማው ቤት በምን ገብተናል እያለ የሚቀባጥር፣ ትዝታውም እንደዛው፣ በጋሻውም እንደዛው። ስለዚህ ኦርቶዶክሳውያን በእምነት ጽኑ። እኛ አሁን ለበጋሻው መልስ ለመመለስ አይደለም የመጣ ነው። በጋሻውን ይዘው የሚመኩ ፕሮቴስታንቶች የወላችሁ ቁርጣችሁን ወቁ፣ መሀይም እንደሆነ ጨዋ እንደሆነ ልነግራችሁ ብለን ይቅርታ።
Mute ኖት።
ታላቁ ሊቅ መጋቢ ሐዲስ መልአከ አማረ ናቸው። ድምፆትን ያሰሙን መጋቢ።
ሰላም ለእናንተ ይሁን። እንዴት ሰነበታችሁ?
እግዚአብሔር ይመስገን።
መልአክ አማረ እባላለሁ። ፈቅዳችሁ ወደ ቤታችሁ ስለሳባችሁኝ አመሰግናለሁ።
እንኳን ደህና መጡ መጋቢ ሐዲስ መልአክ። እንዴት አሉ? ሰላም።
እግዚአብሔር ይመስገን። መምህር ግሩም እንደምን አሉ? ቃለ ሕይወት ያሰማል። በጣም ብዙ ስሰማ ነው የቆየሁትና ያው ርዕሰ ጉዳዩ የመጀመሪያው ባላውቀውም እርስዎ ሲጋበዙ ነው የጀመርኩኝ። ጥሩ ነው፣ በጣም ደስ ይላል። እግዚአብሔር ያክብርልን።
እሺ።
አሜን።
በዚሁ አጋጣሚ ወንድማችን ፍቅረ ኢየሱስ ወይም ቢንያምን እናመሰግናለን። ገና ዛሬ ነው ማየቴ። ብዙ ቤተሰብ ሰብስበው በእንደዚህ አይነት ወንጌልን እያስፋፉ በመሆኑ እጅግ በጣም ቢሰጥበት የማያልቅበት ሁሉን ነገር አብዝቶ ይሰጣል። ለካ በዚህ መንደር ብዙ ነገር አለ። ጉባኤ ቤት ብቻ ነው ያለ መስሎናል። እኛ እኮ ትልቁ ጉባኤ እዚህ አይደል እንዴ የተዘረጋው? እውነት ለመናገር ሀሳቡን ያው አሁን ከእርሶ ነው የሰማሁት እንጂ በደንብ አልሰማሁም። ዞሮ ዞሮ ግን በቤተ ክርስቲያን ውስጥ እርስዎም እንደሚያውቁት ምናልባት መስኮቱ ጠባብ ሆኖ በስተጀርባ ሆኖ የሚያደምጡም ብዙ መምህራንም ሊኖሩ ስለሚችሉ በጣም እድለኛ ጥያቄዎች የሚባሉ በቤተ ክርስቲያን ብዙ ናቸው። ከነዚህ መካከል አንዱ ቤተ ክርስቲያን ክርስቶስን ሸፍናለች የሚል አመክንዮ የሚቀርብበት አንዱ ነው። ክርስቶስን ሸፍናለች ከተባለ እንግዲህ የቤተ ክርስቲያን የክርስቶስ አካል ናት። አካልን ደግሞ አካል አይሸፍንም። ቤተ ክርስቲያን ማለት የክርስቶስ አካል ናት ካልነ የኔ አካል ወይም ያንዱ አካል አካል አካልን ሸፍኖት አያውቅም እውነት ለመናገር። ስለዚህ በበለጠ ቤተ ክርስቲያን ክርስቶስን ነው የምትገልጠው። ገና ከመጀመሪያው ስንጀምርም እኮ ደጀ ሰላም ብለን ስንገባ ጀምሮ ደጀ ሰላም የሚለውን ብንመለከት እንኳን በሯ ማለት እኮ ነው። ደጀ ሰላም የሚለውን ስንመለከተውም ሰላሜን እተውላችኋለሁ ከሚለው ጀምሮ የክርስቶስ ቃል ነው ይሄ። ከዚያ ጀምራ ራሱን እየገለጠች በቤተ ክርስቲያን የሚሰሩት ምስጢራት በሙሉ እንደሚታወቀው ክርስቶስን መነሻ መሰረት ክርስቶስን፣ ግድግዳም ክርስቶስን፣ ጣራ ወይም ደግሞ ጉልላት ክርስቶስን ያላደረገች ቤተክርስቲያን የለችም። መሰረቷም ግድግዳዋም ጉልላቷም ክርስቶስን ነው የምትናገረው። ሌላ የተለየ ነገር የላትም። ዛሬ ተክለ ሃይማኖትንም እንኳን ስታከብረው እንደሚታወቀው በዚያ በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 16 ላይ ተመዝግቦ እንደምናነበው ቅዱሳን እንኳን ሳይቀር ምንድነው የእሱ መመስገኛ ምክንያት ነው ያደረጋቸው። ከማሁኬ ይብራ ብርሃንክሙ በቅድመ ሰብእ፣ በእናንተ መልካም ስራ ምክንያት የሰማይ አባታችሁን እንዲያመሰግኑ ብርሃናችሁ ሁሉ በሰው ፊት የተገለጠ ይሁን ወይም ይብራ ብሎ ሲናገር ምን ማለቱ ነው? የሰማዩን አባታችሁን እንዲያመሰግኑ ማለት እኮ እግዚአብሔር እንዲመሰገንባቸው ነው ማለት ነው። ስለዚህ ቤተ ክርስቲያን ሁልጊዜም ሁልጊዜም የክርስቶስ መመስገኛ፣ ክርስቶስን ከፍ ማድረጊያ እንጂ ክርስቶስን ገልጣ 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 የማትጨርሰው ናት። እንዲሁም ምንድን ነው የሚላት አንድ አውግስጢኖስ የተባለ የቤተ ክርስቲያናችን ሊቅ፣ ቤተ ክርስቲያን በምድጃ ትመሰላለች ይላታል። በምድጃ ያ ማለት ምን ማለት ነው? ምድጃ ውስጥ ምግብ ሁልጊዜም እንደሚበሰል ሁሉ ቤተ ክርስቲያንም ጥሬው የማያውቀው ደንቆሮ ተብሎ የሚጠራው፣ ያው ድንቁርና የጨለማ ምሳሌ ነው። በጨለማ ውስጥ የነበረው ወይም ደግሞ ምንም እውቀት የሌለው መጥቶ በእውቀት ጥሬ የሆነው መጥቶ የሚበስልባት ምድጃ ናት ይላታል። ሲበስል ክርስቶስን ያውቃል ማለት ነው። ሲበስል ቅዱሳንን ያውቃል ማለት ነው። ሲበስል ጣዕመ መንግስተ ሰማያትን ያውቃል ማለት ነው። ሲበስል የዚህን ዓለም ከንቱነት ያስባል ማለት ነው። ይህንን ሁሉ የምታስተምር ቤተክርስቲያንን ምድጃ ናት ይላል። ለምን ምድጃ ናት ካልህ ይላል፣ አንድ ሕፃን ሲያለቅስ እናቱን ልብሷን ይዞ እየጎተተ ወደ ምድጃው ይዟት ይጓዛል አለ። ምን ማለት ነው? አንደኛ የበሰለ እንጀራ ስጪ ሲላት ነው። ሁለተኛው ደግሞ ካልበሰለም ፈጣን ምግብ፣ እንግዲህ እናቶቻችን በገጠር ያው እንደ መቼም የገጠር ልጅ ስለሆንኩ የገጠሩን እየመሰልኩ ነው የምናገር እና እንዲሁ እዚህ ዳቦም ቢሆን ቶሎ አድርገህ ስጭኝ እያለ ወደ መንፈስ ቅዱስ ውስጥ አብና ወልድ ህልዋን ናቸው። ስለዚህ ሁሉ ቤተክርስቲያን ማትገልጠው አንድም ጊዜ የለምና ዞሮ ዞሮ ለሌሎቹ ማደናገሪያ እንዳይሆን ይችን ለመጨመር ካልሆነ በስተቀር አጥር የላቸውም፣ ቤተክርስቲያን አጥር የላትም ለሚለውም አጥር ቤተክርስቲያን ማለት ሲጀመር አምስት አጥሮች አሏት። አምስቱ አዕማድ ማለት የቤተክርስቲያን አጥሮች ናቸው። እነዚህ ኮንክሪት በየትኛውም የማይጨመሩ የማይቀነሱ፣ ቤተክርስቲያን ማለት በአምስት ምሰሶ የቆመች ማለት ነው። ስለዚህ አምስቱ አዕማድ የቤተክርስቲያን አጥሮች ናቸው። አምስቱ አዕማደ ምስጢር ብለን የምንጠራቸው አራቱን ፈጽመን አምስተኛውን ተስፋ የምናደርገው። አንድ ሰው በስላሴ አንድነት ሶስትነት ያምናል፣ በምስጢረ ሥጋዌ ያምናል፣ በጥምቀት ያምናል፣ በምስጢረ ቁርባን ያምናል። እነዚህን አራቱን ፈጽሞ አምስተኛውን ትንሣኤ ሙታንን እየጠበቀ ተስፋ አድርጎ ወንሴፎ ትንሣኤ ሙታን፣ የሙታን መነሳት ተስፋ እናደርጋለን የሚሉት እነዚህ ሁሉ አምስቱ የቤተ ክርስቲያን አጥሮች ናቸው እና አጥር የላትም ለሚለው እንግዲህ ዘሎ ለመግባት የፈለገ ካልሆነ በስተቀር በትክክለኛው ዘልዬ ልግባ ቢልም ደግሞ ያው አጥሯ ኤሌክትሪክ አጥር ነው፣ አደገኛ አጥር ነው። ዝም ብሎ መግባት የሚቻልባትም አይደለም። እውነት ለመናገር ሊገባ ይችላል። ከወጡም ደግሞ ከገቡም ደግሞ የሚከተል ነገር አለ እና የቤተ ክርስቲያን አጥር አላት። የቤተ ክርስቲያን ሕይወት አላት። ቤተ ክርስቲያን ሕያዊት ናት። ቤተ ክርስቲያን ዓለም አቀፋዊት ናት። አጥሯ ደግሞ ያውም ማንም የማይነቃንቀው ዘላለማዊ አጥር ነው። ማንም ክርስቶስ ራሱ በደሙ ያጠራት በደሙ የመሰረታት ሁሉ ነገሯ ክርስቶስ የሆነ ቤተ ክርስቲያን አጥር አላትና አጥር የላትም ለሚሉት ሰዎች በእነሱ አይምሮ ውስጥ ስለሌለች እንጂ እኔንና እናንተን በመሰሉ በቅድስት ቤተክርስቲያን ልጆች አጥሯን አውቀን በበሩ የምንገባ በጎን በኩል የማንገባ አጥር ስላላት ነው በበሩ የምንገባው። አጥር ከታጠረ አንድ ቦታ በበሩ ነው እንጂ በአጥር ዘሎ መግባት አይቻልም። ይሄንም አጥሯን በዚህ በዮሐንስ ወንጌል ምዕራፍ 10 አንቀጽ አባግ የበጎች መግቢያ ወይም ደግሞ ነገረ ምዕመናንና ነገረ ካህናትን ነገረ ቤተክርስቲያንን ከሚናገረው ወንጌል ጋር አያይዘን ብናየው በበሩ ያልገባ ወንበዴ እንደሆነ ይናገራል። በር ስላላት ነው፣ አጥር ስላላት ነው። እንግዲህ በር የሚለውን ክርስቶስም የተጠቀመ አጥር አላት ማለት ነው። አጥር የሌለው በር የለውም። ስለዚህ አጥርም አላት፣ ሁሉ ነገር ያላት ቤተክርስቲያን ናት እና በሌላ ጊዜ በሰፊው እንድል እንትኑንም የቤቱንም ጠባይ በደንብ ሳለምድ ረጅም ሰዓት ወስጄ ደግሞ የእናንተን ጊዜም እንዳልሻማ አጥርም ያላት ቤተክርስቲያን ናት። ቤተክርስቲያናችን ደግሞ ያው ክርስቶስን የምትገልጥ እንጂ የምትሸፍን አይደለችም ነው። ሶስተኛው ምንድን ነው መምህር ግሩም ያሉኝ ሶስተኛ ሀሳብ ነበር።
ጥምቀትን አስመልክቶ ጥምቀት አማናዊ አይደለም።
ጥምቀት አዎ፣ ጥምቀትን አስመልክቶ ማለት የተነሳ ሀሳብ አለ ወይስ ስለ ጥምቀት እንዲሁ የተወሰነ ለማለት ነው?
አዎ፣ የተነሳው ሀሳብ ምንድን ነው? ያው ቤተክርስቲያን የጥምቀት አማናዊነትን ታስተምራለች። ከቃሉ ከክርስቶስ ቃል ተነስታ ነው ይህን የምታስተምረው። እንግዲህ ከኛ ወገን የነበረ አንድ ግለሰብ ቤተክርስቲያኗ የምታስተምረውን ቃል በቃል በማንሳት ጥምቀት አማናዊ አይደለም፣ የውሃ ጥምቀት አያስፈልግም የሚል ትምህርት አስተምሯልና ከዛ አንጻር
ሲጀመር ቅድም እንዳልሁት ነው። እነዚህ ማይነጣጠሉ ናቸው። አጥር ብለውኛል፣ ጥምቀት ብለናል፣ ቤተክርስቲያን ክርስቶስን መሸፈን የሚለው እነዚህ አጥሮች ቅድም ያሉት እርሶ አጥር ነው። ጥምቀት አንዱ የቤተክርስቲያን አጥር ነው።
ምክንያቱም ቤተ ክርስቲያን አንዱ ስራዋ ትልቁ የእግዚአብሔር ልጅ ማድረግ ነው ሰዎችን። ይሄ ደግሞ ጥምቀት ነው። ቅድም እንዳልኩት አራቱን ፈጽመን አንዱን እንጠብቃለን ማለት እኮ መጀመሪያ ሰው በስላሴ አንድነት ሶስትነት ያምናል። ከዛ በኋላ ክርስቶስ እንደተሰቀለ፣ እንደተወለደ፣ እንዳስተማረ፣ እንደተሰቀለ ከጎኑ ማየገቦና ደመገቦ ደሙን ለምንጠጣው ደግሞ ማየገቦውን ለምንጠመቅበት የልጅነት ጥምቀት ወይም ደግሞ እናት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የምንወለድበትን ረቂቅ ልደት የምንወለድበትን ከጌታ ጎን በፈሰሰው ማየገቦ እንጠመቃለን ብለን በምስጢረ ጥምቀት እናምናለን። እዚህ ጋር ደርሰን ትልቁን ነገር ቤተክርስቲያን አስተምራ አስተምራ የስብከተ ወንጌል ዓላማው ማደማደሚያው ጥምቀት ነው። ጥምቀት ላይ ለማድረስ ነው። አጥምቃም ዝም ብላ አትተውም። ካጠመቀች በኋላ ታቆርባለች ማለት ነው። ስለዚህ አጥሩ አንዱ ከአምስቱ አጥሮች አንዱ የቤተክርስቲያን አጥሮች ብለን ወይም አዕማደ ምስጢራት ከምንላቸው አንዱ ጥምቀት ነው። ጥምቀት አማናዊ ነው። አማናዊነቱ ደግሞ የሚገለጠው እንዴት ነው ከተባለ ይህ በእምነት የሚገለጥ ነው፣ አይታይም፣ ረቂቅ ነው። ቄሱ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ ሲባርከው ያ ከውሃነት ወደ ማየገቦነት ይቀየራል ብላ ቤተክርስቲያን ታስተምራለች። ከጌታ ጎን የፈሰሰ በዕለተ ዓርብ የፈሰሰ ማየገቦ ሆኖ የልጅነት ጥምቀት ያሰጠናል፣ ትሰጠናለች ቤተክርስቲያን ብለን እንናገራለን። ይሄ አማናዊ ነው። መናገር ብቻ አይደለም። ይሄን ያስተማረን ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። የትምህርቱ ማዕከል ያደረገውም እዚህ ላይ ነው። በነገራችን ላይ ክርስቶስ የትልቁ የትምህርቱ ማዕከል ሲጀምር ራሱ ሲጀምር ትምህርቱን ወይም አርአያነቱን የጀመረው በጥምቀት ነው። በጥምቀት ተጠምቆ ዕለቱን ሳይውል ሳያድር ገዳመ ቆሮንቶስ ገባ የምንለው እኮ በማቴዎስ ወንጌል ምዕራፍ 3 ላይ እንደተመዘገበው ክርስቶስ አርአያውን የመጀመሪያውን አርአያ የተወ የስራው መጀመሪያ ያደረገው እኮ ጥምቀትን ነው። አንድ የገለጠበት ገጸ ንባብ የምናገኘው በዚህ ነው። እያጠመቃችሁ ደቀ መዛሙርቱ ያደርጓቸዋል የክርስቶስ ተከታይ ለመባል ይህ አማናዊነቱን ይገልጣል እንጂ ምሳሌያዊ ሊሆን አይችልም። ምሳሌያዊ ጥምቀት በሐዲስ ኪዳን ከክርስቶስ ወዲህ ምሳሌያዊ ጥምቀት የሚባል የለም። ለምን ቢባል ሁሉን አማናዊ አድርጎት ነውና የሄደ። ስለዚህ ጥምቀት ከባለቤቱ ያውቃለሁ ማለት አይቻልምና ጥምቀት አማናዊ ነው። ጥምቀት ዘላለማዊ ነው። ጥምቀት ዋናው የመንግስተ ሰማያት በር ቁልፉ ጥምቀት መሆኑን ራሱ መድኃኔዓለም ስላስተማረን ሰዎቹ ስላሉ አንዳንድ የዋህ ምዕመናን እንዳይሸወዱ ወይም ደግሞ ግራ እንዳይጋቡ ትንሽ እንዲያው ጠቆም ለማድረግ ካልሆነ ሁልጊዜም ያው እንደሚባሉት ሊቃውንቱ እንደሚናገሩት ባዶ ብርጭቆ ሁልጊዜም ባዶ ነው። ሚሪንዳም ቢያደርጉበት ይይዛል፣ ውሃም ቢያደርጉበት ይይዛል፣ አፈርም በአፈርም ቢጫወቱበት ይይዛል። ለምን? ባዶ ስለሆነ። በዚሁ አጋጣሚ ግን እንደው አንዳንዴ እኒህ ቀድሞ እኛ ቤተክርስቲያን የነበሩ ሰዎች እነዚህ መናፍቃን ምናምን ምናምን ለሚባለውም ቃል እነዚህ ሰዎች በነገራችን ላይ መናፍቃን አይደሉም። ይህንም በደንብ ማስተዋል ያገባል። እንዲያው ይቅርታ ለቃላት አጠቃቀሜ፣ መናፍቅ ለአቅመ ምንፍቅናም የደረሱ አይደሉም። መናፍቅ ለመሆን መማርን ይጠይቃል። ያልተማረ መናፍቅ አይሆንም። ምኑን ተምሮ። ስለዚህ ከቦታ ቦታ shift ነው ያደረጉ እንጂ ምንፍቅና አይደለም። ይሄ የሌለ ነገር የት ይመጣል? አንድ ሰው ለመጠራጠር እኮ መጀመሪያ ማወቅ አለበት፣ መማር አለበት። ስለዚህ ለአቅመ ምንፍቅናም የደረሱ ሰዎች አይደሉም። እንዲያው ሰለስቱ ምዕትም ሌሎችም አባቶቻችን ክርክር እንኳን ለክርክር ምክንያት የሆኑ መናፍቃን ብለን የምንጠራቸው እኮ በዚህ በሶስቱ ታላላቅ ጉባኤያት ምንም ቢሆን ምን ነገረ ክርስቶስ ላይ ጥናት ያላቸው ሰዎች ናቸው። በሌሎች ትምህርት በነገረ መንፈስ ቅዱስ ላይ፣ ነገረ ማርያም ላይ ቢያንስ እንኳን ባይጠቅማቸውም ያወቁት እውቀት ባይጠቅማቸውም እውቀት አላቸው። በዛ መንገድ አባቶቻችን የሚያሸንፉም ባይሆኑ አሁን የምንላቸውና ከኛ ቦታ ሄደው ወደ ሌላ የሄዱ የምንላቸው ግን ለአቅመ ምንፍቅናም የደረሱ ስላልሆኑ መናፍቅንና ኮብላይን በደንብ ለይቶ ማወቅ ያስፈልጋል የሚለውንም በዚሁ አጋጣሚ መጠቆም እፈልጋለሁ። እግዚአብሔር ይስጥልኝ ወንድማችን ቢኒና መምህር ግሩም፣ ሌሎቻችሁም ይህን ያህል ጊዜ በእንግድነት እንግዲህ ሰባኪ mic ከጨበጠ አይለቅም እንደምታውቁት፣ ይቅርታ አድርጉልኝ። እግዚአብሔር ይስጥልን።
መምህራችን ቃለ ሕይወት ያሰማልን። ቢኒ፣ መጋቢ ሐዲስ መልአከ አማረ በቦሌ መድኃኔዓለም ቤተክርስቲያን ሳምንታዊ ታላቅ ጉባኤ ያላቸው እንዲሁም ደግሞ በርካታ ዘማሪያን ጣዕመ ዝማሪያቸውን የሚያሰሙን በርካታ ዝማሬ የሚሰሩ ታላቅ መምህር ናቸው። ተጠያቂ መምህር ናቸው በቤተክርስቲያናችን።
እንደው በዚህ አጋጣሚ ቃል ብታስገባቸው የማይጠገቡ መምህር ናቸውና ሌላም ጊዜ እንዲህ እየተከሰቱ እንደዚህ የቤተክርስቲያንን ምስጢር እንዲገልጡ፣ ይሄ ሁሉ ሰው እያለ፣ 500 ምናምን ሰው እያለ follow አላረጋችኋቸውም እና ሁላችሁም መምህር መጋቢ ሐዲስ መልአከ አማረን አሁን ከዚህ ሰዓት ጀምሮ follow አድርጓቸው። ቢንዬ ደግሞ ቃል አስገባቸውና በእውነት ታላቅ አባት ናቸው፣ ታላቅ መምህር ናቸው። ሌላ ጊዜ እንዲመጡ አሁን እንድታስገባቸው አስበ መምህራን ያድልን መምህራችን።
አሜን አሜን። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን።
እሺ፣ ቃለ ሕይወት ያሰማልን አባታችን፣ ከልብ እናመሰግናለን።
ግድ የለም፣ ቃል መግባትም ማስገባትም አያስፈልግም። ችግር የለውም። ወየው ከኔ ቁም ነገር ከተገኘ አለሁ ለማለት ነው።
በእኔ በኩል መምጣት ይችላል።
እግዚአብሔር ያክብርልን። እግዚአብሔር ያክብርልን። እኛ በጣም ደስ ይለናል መጥተው ቢያስተምሩን።
ነው የመስቀሉ ስራ ሳይቀበሉ ለእንጀራ ላደረጉት። ስለዚህ ለእንጀራ ለሆዳቸው ስላደረጉት ነው። ለሆዳቸው ያደረጉት ደግሞ እነሱን የገደላቸው የበሉት ቂጣ አይደለም፣ ያልተቀበሉት የመስቀል ስራ ነው። አለቀ። ወየውለት የተባለው ስለ ቂጣውና ስለ ወይኑ ሳይሆን በመስቀሉ ላይ በተሰራው ስራ ባለማመኑ ወየውለት። የበላው ቂጣና የጠጣው ጽዋ እንዲሁ ሰውየውን ሊያድነው አይችልም። ህይወቱ ያለው ስራው ላይ ነው እንጂ ቂጣ ውስጥ አይደለም። ህይወቱ ያለው ጽዋ ውስጥ አይደለም፣ መስቀሉ ላይ ነው ህይወቱ ያለው።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም።
ወዳጆቼ፣ ወዳጆቼ፣ የጌታ ኢየሱስ ክርስቶስ ስጋና ደም ወይንም ይህ በስጋው በደሙ የተመሰለውን እራቱን ስትበላ ለፈውስ ይሆናል። ግንኙነቱ ከስጋ ጋር ነው፣ ከነፍስ ጋር አይደለም። ስጋህን ይፈውሳል፣ ስጋህን ያድናል። በጌታ እራት እኮ ትልልቅ ታምራቶች በቤተ ክርስቲያን ተደርገዋል። እውነት ሐሰት? መውለድ የማይችሉ ሰዎች ወልደዋል። በካንሰር የተያዙ ሰዎች ከካንሰር በሽታ ነፃ ወጥተዋል። ህመሞች ሁሉ ሸሽተዋል። ስለዚህ ሊገለን ሳይሆን ሊፈውሰን የተሰራልን ስርዓት ነው። ስለዚህ አክብረን ልንፈጽመው ይገባል አይገባም? ይሄ ነው በቃ። ከዘላለም ሕይወት ጋርስ ይገናኛል አይገናኝም? አሁን
አረው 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 የነፍሰ ገዳዮች ወንጌል። አንዳንድ ሰዎች የጌታ እራትን በሚወስዱ ጊዜ እንደ ልዩ ሁኔታ፣ እንደሚቀስፍ ሁኔታ ወይም ደግሞ የሆነ ምትሃታዊ ወይም መለኮታዊ ኃይል መጥቶ በከባድ ደመና ቤቱ ሞልቶ ወደ ሌላ ሁኔታ ሊከታቸው እንደሚችል ያስባሉ። አይደለም። አንተም ወደ ሌላ ሁኔታ የሚከት የመስቀሉ ቃል አለ። ይህን በማድረግ ግን የምታረጋግጠው አንድ ጉዳይ ነው። የክርስቶስ ኢየሱስን ሞት ትናገራለህ። የክርስቶስን ሞት መናገር የፓስተር ግዴታ ብቻ አይደለም። እያንዳንዱ አማኝ የክርስቶስን ሞት ሊናገር ክርስቲያናዊ ግዴታ አለበት። ሞቶልኛል ካልክ መናገር አለብህ። ስለዚህ የጌታ እራት ስትወስድ የሚያይ ልጅ ቆሞ ሲያይ፣ ጎረቤት ሲያይ፣ ሰው ሲያይ እያልክ ያለው ሞቶልኛል።
ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ፣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ። እሱ
ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። በጉ የጌታ ስጋና ደምን ወስዶ ዘላለማዊ አይደለም፣ አማናዊ አይደለም ብለህ አንተ ለመምታት ነው ያሰብከው የሞከርከው። ስለዚህ እስኪ ያሳየን። በነገር የፕሮቴስታንቲዝም አዳራሽ ይሄ ነው ልምምዱ። አሁን ስትበሉ እንዲህ ትሆናላችሁ። ግን ሌላው አንድ ጥቅስም ልጨምርና አባቶቼ እንዲያብራሩልን ስለምፈልግ ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 ጀምሮ ምን ብላችሁ ነው የምታስቡት? አንዳችሁ ቃሉ ነው ትላላችሁ። መጽሐፍ ቅዱሱ ግን ይሄን ነው የሚለው፣ አማናዊውን ስጋና ደም ነው የሚለው፣ ቃሉን ነው የሚለው። እስኪ እንየው። ስለዚህ ሳይገባው ወይም ሳይገባው ይህንን እንጀራ፣ እኔ እንግዲህ ፕሮቴስታንት እያለ ሳይገባው ሲጠብቅ ሳይገባው እያለ እናወራለን፣ ያርሙናል አባቶቻችን። ስለዚህ ሳይገባው ወይም ሳይገባው ይህንን እንጀራ የበላ ወይም የጌታ ጽዋን የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው ወይም ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ስለዚህ ወንድሞች ሆይ ለመብላት በምትሰበሰቡ ጊዜ እርስ በርሳችሁ ተጠባበቁ። ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ፣ የቀረውንም ነገር በመጣው ጊዜ እደነግጋለሁ። እንግዲህ በቤተ ክርስቲያን የጌታ ስጋና ደም አማናዊው እንግዲህ ቤተ ክርስቲያንን ቢያስቡ እነ በጋሻው ስትጀምር ቤተል ነች ቅዳሴ፣ ስትጨርስ ቀራንዮ ላይ ነው ቤተክርስቲያን የምትጨርሰው። ስለዚህ አባቶች ዝሙት ያለበት ይዘረዝሩታል። እሱ እንድታነሱልን ነው። ስለዚህ በዚህ ያህል ክደት፣ በነገራችን ላይ ዳዊትም ይህንን ነው የሚያስተምረው። እዚህ ያለው ዳዊት ሶስቱም አንድ አይነት ነው የሚያስተምሩት። እና እስኪ ምን ትሉናላችሁ? ምን ትመክሩናላችሁ? መምህር ግሩምም ሌሎች አባቶችም ምን ትሉናላችሁ?
መጽሐፍ ቅዱስ ስጋውን ደሙን በተለያየ ነገር ይገልጠዋል። በነገራችን ላይ አንድ ነገር ማለት እፈልጋለሁ። መጽሐፍ ቅዱስ ማለት የቆመ በሬ ማለት ነው። ይህንን በጣም ልብ ማለት ያስፈልጋል። የቆመ በሬ ሳይታረድ ሳይወራረድ ቀርቤ ልብላህ ቢሉት ጥርስን ያረግፋል እንጂ ማንም የቆመ በሬ የሐረርን ሰንጋ ነጭቶ ከሽንጡ ከምኑ ልበል ሚል ማንም የለም። ምን ያስፈልገዋል? ጥሩ ባለሙያ አርዶ አወራርዶ ይሄ ሽንጡ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ብሎ በልቶ በደንብ አድርጎ የሚያቀርብ ባለሙያ ሰራተኛ ያስፈልገዋል ማለት ነው። እና ሊቃውንቱ ሲጠሩት መጽሐፍ ቅዱስን የቆመ በሬ ነው ይሉታል። እንዲሁ ዝም ብሎ እንዲሁ እንደወረደ መገንዘብም አይደለም ማንበብም አይደለም። እና እራት የሚለውስ ምንድን ነው? በነገራችን ላይ እራት የሚለውን በራሱን ተርጉመው ከተባለ እራት ማጠቃለያ ማለት እኮ ነው። የትም ሲዞር ውሎ ሰው በራት ቀልድ የለም አይደለም የሚባለው። እራት ይበላል። መቼም ቀን ሲሰራ የዋለ ሰው ተስፋ የሚያደርገው ቀን ጦሙን የዋለ ሰው እራት በልቶ ለመተኛት ነው። ስለዚህ እራት ማለት ማጠቃለያ ማለት ነው፣ ማደማደሚያ ማለት ነው። ስጋው ደሙም ማጠቃለያ ነው የሰው ልጅ። ቅድም ያልኋቸው እነዚህ አጥር የቤተክርስቲያን አጥር ከሚባሉት አራተኛው ደረጃ ላይ እራት ብለን ከጠራ ነው ስጋው ደሙ ማለት ነው። ወንድማችን ፍቅረ ኢየሱስም አሁን የዮሐንስ ወንጌል ምዕራፍ 6ን ስጋዬን የበላ ደሜን የጠጣ ብለህ ያነበበህልንም ስንመለከተው በነገራችን ላይ ይሄም ስጋዬን የበላ ደሜን የጠጣ ማለት በ80 ቀንና በ40 ቀን ማለት ነው እንጂ አንድ ጊዜ በልቶ የሚቆም አይደለም። ሲተረጎም ይሄ ስጋዬን የሚበላ ተብሎ ነው የሚተረጎመው። ስጋዬን የሚጠጣ ጭምር እንጂ አንድ የበልቶ የሚያበቃ ማለት አይደለም። ውሃ መጠጥ ይሰለቻል። ሁልጊዜ የምንበላው ጥዑም ጥዑመ ስም ለዘይጼዎ የምንለው ስሙን ቢጠሩት የማይጠገበው የመድኃኔዓለም የኢየሱስ ክርስቶስ ስሙ ብቻ ሳይሆን ስጋውና ደሙም የማይጠገብ የዘላለም ሕይወት መንግስተ ሰማያት የምንገባበት ትልቁ በራችን አንዱ ይህ ነውና ወንድሞቻችን በአንድም በሌላም ለማሳነስ ወይም ደግሞ ክብር ያሳነሱ መስሏቸው ሌላ ቃልም ቢጠቀሙ እናታችን ቅድስት ቤተ ክርስቲያን እኛን የተዋሕዶ ልጆች ግን የመድኃኔዓለም ኢየሱስ ክርስቶስ ስጋና ደም አክብሮን ይኖራል። በቸርነቱ ስንቀበለውም በድፍረት ሳይሆን በሚገባ እንደ ተዘከረነ እግዚኦ በውስተ መንግስትከ፣ በመንግስት በመጣህ ጊዜ አስበን፣ ስጋህን ደምን ስንቀበልህም እንደ ስራችን ሳይሆን እንደ ምሕረትህ ይቅር በለን እያልን በመፍራትና በመንቀጥቀጥ እየሰገድን ራሳችን አንጽተን ባንነጻ እንኳን አንተ አንጻኝ ብለን፣ መቼም ሰው ንጹሕ ሊሆን አይችልም። አንድ ባይታዊ እንደጠየቀው መድኃኔዓለም ክርስቶስን እኮ 80 ዘመን ሙሉ ዘግቶ የኖረ አንድ አባት እንዲሁ መመጻደቅ ጀመረ አሉ። በዚህ በዜና አበው ተጽፎ እንደምናነበው እና እንዲሁኝ 80 ዘመን ሙሉ ዘግቼ እኔን የመሰለ ጻድቅ እኮ የለም እያለ ትዕቢት አደረበት ከዕለታት አንድ ቀን ይላል። እና በመጨረሻ ግን ጌታ ምንድን ነው ያለው? እንደ ስራህ ልክፈልህ ወይስ እንደ ስራዬ እንደ ቸርነቴ ሲለው 80 ዘመን ሙሉ ዘግቼ ኑሬ ለምን ነው ጌታዬ እንደ ስራዬ ክፈለኝ እንጂ ብሎታል። እንዲያማ ከሆነ አለና ነፍስና ስጋውን ለይቶ የእሱን ስራ ለብቻ የእግዚአብሔርን ቸርነት ትንሿን አሳየውና እንግዲህ ሲመዘን የእሱ ስራ ባዶ ሆነችበት እና ወደ ሲኦል ልትሰደው ሆነ። ነፍስና ስጋውን አዋህደና እንደ ስራ ልክፈልህ እንደ ቸርነቴ አለው። ኧረ ጌታዬ የኔን ስራ አየኋት እንደ ቸርነት ክፈለኝ አለ። 80 ዘመን የዘጋው እና በእኛ ስራ መቼም የክርስቶስን ስጋና ደም ለመቀበል የበቃን እንሆናለን ብለን ባናስብም በቸርነትህ እያልን እየተንቀጠቀጥን የምንቀበለው እንጂ እንዲህ ማንም ዝም ብሎ ከረባቱን ደቅ አድርጎ እንደፈለገ የሚጫወትበትም አይደለም። ይሄ መንፈሳዊ ቁጭትንም ሊፈጥር ይገባል። ትክክልም አይደለም። አደብ መግዛትም ይገባል። አንዳንዴ እርመድ ማለትም ትክክል አይደለም። በቃ ሰው የሚፈልገውን ማመን ይችላል። ማንኛውም ሰው እኔ የፈለገኝን መከተል እችላለሁ። ማንም ሊከለክለኝ አይችልም። ሌሎቹም ቤት ገብቼ ግን ላንኳኳና አላስፈላጊ ስማስም መስጠት ግን ትክክል አይደለም። ይሄ በእውነት በመንፈሳዊውም ትክክል አይደለም። እኔ ምናልባትም ይሄ እንዲያው ወንድማችን ፍቅረ ኢየሱስ እንግዲህ የመጣህበትንም መንገድ ስለማውቅ እንግዲህ ብዙ የዚያኛውንም አስተምህሮ ታውቀዋል። በዚህ አይነት እንዲያው ሰው እላፊ ነገር መናገርም ትክክል ነው ተብሎ ያኛው አስተምህሮ የሚፈቅድ አይመስለኝም። እኔ እንጃ እኔ እና እንዲህ አይነት ህገወጥ ነገሮችን መናገርም ትክክል አይደለም። ምዕመናን ግን በእነሱ ትምህርት ድሮ አድናቂ ስለነበራችሁ ዮሐንስ አፈወርቅ የተናገረው ነገር አለ። ሲያስተምር የግሪክ ፈላስፎች ሰብሰብ ብለው ዮሐንስ አባታችን ዮሐንስ አባታችን አሉት። አቤት አላቸው። ስታስተምር በጣም እናደንቅሃለን፣ ያንደበትህ ቅልጥፍና፣ የምስጢርህ መጣፈጥ አሉት። በኋላ ግን እሱ ምንድን ነው ያለ? እንኳን አደነቃችሁኝ አለ። ግን እኔ የምፈልገው አድናቂ ሳይሆን ጸዳቂ ነው ነው ያለ። አዎ አድናቂ አይደለም ጸዳቂ ነው ያለ። እና አድናቂ አገኛለሁ በሚል ጸዳቂ መፈለግ እንጂ አድናቂ በመፈለግ አላስፈላጊ ነገሮች መናገር ትክክል አይደለምና በአጠቃላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደሙ በንጽህና በቅድስና ሆነን ተቀብለን ክብር የምናገኝበት የዘላለም ሕይወት የምናገኝበት ክርስቶስን በዚህ ዓለም ሰጥቶን የሄደ የመጀመሪያው የመጨረሻው ምግባችን የክርስቶስ ስጋና ደም መሆኑን አስተምሮናልና በዚህ አይነት ጸንቶ መኖር ያስፈልጋል ለማለት ነው። እንዲያው በእነሱ ጉዳይ ላይ ብዙ ማለት ብዙም አልወድም፣ ግን ደግሞ እንዳያሰናክሉ አንዳንዴ የሚገባው ነገር መነገር አለበት በሚል ሀሳብ መቅረቡ ትክክል ነው ወንድማችን ቢኒና ይችን ያህል ካልሁኝ ሌሎቹ መምህራን በደንብ ያስተካክሉት ለማለት
ብዙ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋውና ደሙን መድኃኒት ደግሞ ሰጥ ብሎ የሚቀበል አብያተ ክርስቲያናት አይቀበሉም፣ ይቀበላሉ፣ መካነ ኢየሱስ ትቀበላለች፣ ገሊት ትቀበላለች የሚል ውዝግብ ያለውና አንድ ነገር መታወቅ አለበት። ስጋው ደሙ ተብሎ ሲቀርብ አራት ነገሮች መሰረታዊ ነገሮች አሉ። ብዙ ጊዜ የምንከራከረው መጽሐፍ ቅዱሳዊ ጥቅስ ዮሐንስ 6 ማቴዎስ 26 26 ነው ወይ 28 28፣ እዛ ላይ ያለውን ጥቅስ ይዘን ያድናል አያድንም፣ መታሰቢያ ነው መታሰቢያ አይደለም የሚል ውዝግብ ነው። ግን ከዛ በላይ መታየት ያለበት ነገር እኔ ማስተውለው ቅዳሴ ቀድሶ ስጋ ወደሙ አማናዊ ስጋ ወደሙ ለማድረግ የሚያስፈልጉ መሰረታዊ ነገሮች አራት ነገሮች አሉ። አንደኛው መሰዊያ ያስፈልጋል ወይም altar የሚሉት፣ እሱ ደግሞ ከመ ስሙ ለእግዚእነ ኢየሱስ ክርስቶስ ይስግር ኩሎ ብርክ አልፋና ኦሜጋ የሚል በቤተክርስቲያን ተዘጋጅቶ በአባቶች ተባርኮ በመቅደስ ውስጥ በመንበሩ ላይ የሚቀመጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ ታቦት፣ የአዲስ ኪዳን ታቦት አስፈላጊ ነው። መሰረቷ ያ የተባረከ በሜሮን የከበረ ካህናት ብቻ የሚዳስሱት መሰዊያ ያስፈልጋል። ከዛ ደግሞ ከንጹህ ስንዴና ከንጹህ ወይን በንጽህና የሚዘጋጅ መስዋዕት የሚባለው ወይኑን በጽዋ መስዋዕቱን በጻሕል አድርጎ መቅረብ ያስፈልጋል። ንጹህ የሆነ እሱም አሰራር አለው። ለካህናቱ ብቻ የተተዋለ። ሶስተኛው ክህነት የሚባል ነገር አለ። ይሄ apostolical succession የምንለው የክህነት ቅብብሎሽ አለ። ማንም ሰው ገብቶ ብድግ ብሎ ከዛ ከአሁን በኋላ የሆነ ነገር አውርቶ ከዚህ ሰዓት ከዚህ ደቂቃ በኋላ ስጋ ወደሙ ሆኗል ብሎ መስጠትም አይችልም። ክህነት የሚባል ከትክክለኛ አባቶች የበቁ ለምሳሌ ዲያቆን፣ ካህን፣ ጳጳስ በአንብሮተ እድ ነው የሚሾሙት። ዲያቆናት ወደዚህ መስዋዕቱን ለመሰዋት ወይ ደግሞ ለመፈተት ሲዘጋጁ ባለ አንድ ሴት ድንግሊቱን አግብተው በስርዓተ ተክሊል የተመሰከረላቸው ኪዳኑን፣ ሊጦኑን፣ መስተብቁን ሁሉ የተማሩ መጽሐፍት የተማሩ የሚያውቁ የተመሰከረላቸው ካህናት መሾም አለባቸው። ወይም ደግሞ ደናግላን መነኮሳት በገዳም በተለያየ ቦታ ያደጉ የተማሩ ክህነት ያላቸው ንጹሕ የሆነ ነቀፋ የሌለባቸው ለጢሞቴዎስ እንደላከው ቤተክርስቲያንም አንድ ካህን ካህን ሊሆን የሚገባው መስፈርት አለ። ነቀፋ የሌለበት፣ ነውር፣ ኃጢአት፣ ዝሙት፣ ጥንቆላ፣ መተት፣ ጥርጣሬ፣ ኑፋቄ የሌለበት ተመርጦ ካህን ሆኖ በጳጳሱ በአንብሮተ እድ ይሾማል። ከዛ አራተኛው ደግሞ ጸሎት ነው፣ ስርዓተ ቅዳሴ የምንለው። እነዚህን አራት ነገር ካሟላ ነው መስዋዕት የሚባለው። አሁን መካነ ኢየሱስ ታቀርባለች። አንዳንድ ያሉ አባቶችና እናቶች የሚቀምሱት የዛን ያህል እንኳን ክብር ያውራ ያራሱ ጸሎት ተደርጎ በስነ ስርዓት ተዘጋጅቶ ውዳሴ ማርያም ተደግሞ ገድሉ ተነቦ ለስጋው ደሙ ያብቃን ብለው ያንን እያሰቡ ሐዋርያት በማህበር እንደነበሩ ያን እያሰቡ ይጠጣሉ፣ ይበላሉ። ያኛው እንግዲህ ጽዋ ምናምን የምንለው ነው። የዛን ያህል እንኳን ክብር የለውም። እንደው ለመታሰቢያ ብለው የሚሉት ነገር ስህተታቸው እዛ ላይ ሆኖ ገሞ አምነውም ደግሞ ያድናል ብለው ቢመጡ መሰዊያው በጳጳሳት የተባረከ የሚከብር በዚህ በንግስ ጊዜ የሚወጣ ከመስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሎ ፊልጵስዩስ 2:10 ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ አልፋና ኦሜጋ የሚል፣ ከዛ ደግሞ የዛን የቅዱስ ወይም ደግሞ የዛን ሰማዕት ስም የያዘ ዘታቦት ዘሰማዕቱ ቅዱስ እስጢፋኖስ ዘቅዱስ ሚካኤል ከነ ሀገሩ እንደ ቤተክርስቲያኑ መታወቂያም ነው መታሰቢያም ነው። እሱ ያለበት ጥንቃቄ የሚጠይቅ ነውና ብዙ ጊዜ ክርክር ይሄንን አያካትትም። እኔ አሁን ለመነጋገር መጀመሪያ የክህነቱ ጉዳይ የመሰዊያው መስዋዕቱ ክህነቱ ከቅድስና ጋር ከንጽህና ጋር ከዛ ደግሞ ቅዳሴው የሚል አብሮ መያያዝ አለበት ነው ምለው። ሊቃውንት አባቶቼ እኔ ባጎደልኩ እናንተ ጨምሩ። እንደው ካልታየ ብዬ ነው ይሄንን ለማውጣት የሞከርኩት እንጂ ብዙን ነገር ተናግራችሁታል። አመሰግናለሁ። ለክርስቶፈር ቦታውን ይስጣቸው። እሳቸው አርመው ወይም ደግሞ መምህር መልአክ አርመው እንደገና እኔ በተናገርኩት ላይ ጨምረው እንትን ይበሉ ያስተምሩ። ያው ደግሞ እጄን ከአፋ ይደፍ ንጹህ እንዳደረግ ከሁላችሁ በደል ንጹህ ነኝ ብሎ ነው እጁን የሚታጠበው ካህኑ። ቅድም ስላነሳው ነው። ደፍራችሁ ወደ ክርስቶስ ስጋ ወደሙ ያለ ንስሐ ብትቀርቡ ከእሱ ስለመቀበላችሁ መተላለፍ የለብኝም፣ በንጽህና ሆናችሁ ባትቀርቡ እኔ ከበደላችሁ ንጹህ ነኝ ብሎ በሕዝቡ ፊት እጁን ይታጠባል። እንደተናገርከውም ማንም ሳይገባው ወደዚህ ቅዱስ ቁርባን የሚቀርብ ሁሉ ፍድን ይበላል ነው የሚለው። ለእኛም ቅዱስ ስጋ ወደሙ በንስሐ ታጥበው ለሚመጡ የጌታ አማናዊ በዕለተ ዓርብ የተቆረሰው በጸሎተ ሐሙስ ለሐዋርያቱ ያደለው እውነተኛው ትኩስ የሆነው ስለ ዓለም ሁሉ ኃጢአት የተሰዋው መስዋዕት መሆኑን አምኖ መቀበል አለበት። ምድራዊ ምግብ ነው ብሎ ወይም ተጠራጥሮ የሚገባው ፍድ እንዳለበት ለመግለጽ ነው። እንግዲህ አባቶች ይቀጥሉበት። አመሰግናለሁ። ፍቅረ ኢየሱስ።
ከልብ እናመሰግናለን። ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። እሺ እንግዲህ በዚህ ሀሳብ ዙሪያ እንዳገባባችሁ እድል ሰጣለሁና መምህር ግሩም አሉ። ከዛ ክርስቶፎረስን አሳትፍና ከዛ ሄሉ ምናልባት ያዘጋጀሽልን ሌላ ነገር ካለ አሳውቂኝ። መምህር ግሩም።
አቤት። መልካም እንግዲህ ያው አባቶቻችን መምህራን፣ ቀሳውስት በጣም ጥሩ አድርገው ገልጸውልናል። ብዙ የሚጨምረው ነገር የለም። ጥቂት ነገር በሳይገባው በሚለው ነገር ላይ ሀሳብ መስጠት እፈልጋለሁ። ግን ከዛ አስቀድሞ ምናልባት አስተውላችሁት ከሆነ በጋሻው እያነሳ ያለው ሐሳብ እንግዲህ ያው በግልጽ እየተናገርን ያለነው እሱ በግልጽ ጉዳዩን ስላነሳው ስም እየጠቀስን የምንነጋገረው ለዚህ ነውና ያነሳውን የራሱን ሐሳብ አይታችሁት ከሆነ ከፕሮቴስታንቲዝም አስተምህሮም የወጣ ነው። እንግዲህ አዲስ እምነት ይመስለኛል። ምክንያቱም የፕሮቴስታንት አስተምህሮን በቅዱስ ቁርባን ላይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምትቀበለው ቅዱስ ቁርባን ላይ ምን አይነት አስተምህሮ እንዳላቸው ይታወቃል። ቀሲስ በእምነት አሁንም የሌሎቹን በደንብ አድርገው ገልጠው አስቀምጠውታል። አማናዊ ከመሆኑ አንጻር ማለት ነው። ስለዚህ በጋሹ አሁን ይዞ እየመጣ ያለው የራሱን የሆነ አመለካከት ነው። ሰምታችሁት ከሆነ የጌታን እራት በምንቀበልበት ጊዜ ስጋዊ ፈውስ እናገኛለን እያለ ነው። በሁለተኛው መንገድ ላይ ነው ወጥቶ የተለየው። ምንድነው የሁለተኛው መንገድ? እኛ ለነፍስም ለስጋ መድኃኒት ነው ብለን ነው የምንቀበለው። ለነፍስም ለስጋ መድኃኒት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ክርስቶስ የተናገረው ይሄ አማናዊ ቅዱስ ስጋና ክቡር ደም ስጋችንንም ይፈውሳል፣ ለስጋችንም መድኃኒት ይሆናል፣ ለነፍሳችን ደግሞ ከክርስቶስ ጋር ህብረት የምናደርግበት፣ ከክርስቶስ ጋር አንድ የምንሆንበት ነው። በነገራችን ላይ መጽሐፍ ቅዱስ ላይ ያሉ ቃላቶች መጋቢ ሐዲስ ስላሉ በደንብ ያርሙኛል። ስርዓተ ነጥብ ራሱ ራሱን የቻለ መልእክት አለው። ትክክለኛ የሐረጉን መልእክት የሚያስተላልፍበት ራሱን የቻለ መንገድ አለው። ስርዓተ ነጥብ ራሱ ከቀመር ከፊደል ቀመር አንጻር ማለት ነው። እና ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ አራት ነጥብ ነው የሚያደርገው። እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ አራት ነጥብ ነው የሚያደርገው። ስለዚህ ቃሉ አይለወጥም ይላል መጽሐፍ ቅዱስ። ይሄንን የሰጠውን ስጋ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም ቀሲስ እንዳሉት በማቴዎስ ወንጌል ምዕራፍ 26 ላይ ህብስቱን አንስቶ ባርኮ ስጋዬ ነው ብሎ ነው የሰጣቸው። ወይኑን አንስቶ ባርኮ ደሜ ነው ብሎ ለሐዲስ ኪዳን ስርየት የሚፈሰው ደሜ ነው ብሎ የሰጣቸው። አሁን ክርስቶስ ይሄን የሰጠውን ቅዱስ ጳውሎስ የተናገረበት መንገድ አንዳንዶች አሁን እንዳሉ ፕሮቴስታንቶች ሳይገባቸው፣ ሳያውቁ፣ ሳይረዱ፣ አማናዊ መሆኑን ሳይገነዘቡ፣ የክርስቶስ ሞቱንና መከራውን እያሰቡ ሞቱን በሚመስል ሞት አብረን የሞትን ከትንሣኤው ጋር እንደምንነሳ እያወቅን ቅዱስ ሥጋውና ክቡር ደሙን ስንቀበል እየተነሳን እንደሆን እያወቅን የማንቀበል ከሆነ ዕዳ እንዳለብን ሲገልጥ ሳይገባው ከዚህ የበላ ከዚህ እንጀራ፣ ይሄ ቅድም እንደተናገሩት ዲያቆኑ ካህኑ ካወጁ በኋላ በቤተክርስቲያናችን ማለት ነው ለበረከት ፈንታ መርገምን፣ ስለ ኃጢአት ስርየት ገሃነመ እሳትን ይቀበላል በድፍረት የመጣ ብሎ እንደሚናገረው ማለት ነውና ሳይገባን የክርስቶስ ስጋና ደምን መቀበል እንደማይገባን በቸልተኝነት በመታሰቢያነት የእነሱ memorial እንደሚሉት ማለት ነው። በዚህ ሳይሆን ለሕይወት የምንቀበለው እንደሆነ አስበን በንስሐ ታጥበን ተዘጋጅተን ስርዓት ፈጽመን መቅረብ እንደሚገባን የተናገረበት እንጂ ይሄ እነሱ እንደሚያነሱት መታሰቢያ አድርጋችሁ ለፉት ብሎ የሚናገረው ቃል አይደለም። እንዲህ ካል የምንጋጨው ከቃሉ ጋር ነው፣ ከክርስቶስ ቃል ጋር ነው የምንጋጨው። የመጽሐፍ ቅዱስም ቃል አሁን ምናልባት አንዳንድ ጊዜ አንድ የፕሮቴስታንት ቅድም ያሳየኸው ቢኒ ሰባኪ አለ፣ እዛ ጅማ ያለው ሰው ማን ነው ጠፋኝ ስሙና፣ እሱ ሰው ሁልጊዜ የሚያነሳው ነገር አለ። ሁልጊዜ የሚያነሳው ነገር አለ።
ዳዊት።
አዎ፣ እሱ ሰው ሁልጊዜ የሚያነሳው ነገር አለ። ከኛ ጋራ በመጽሐፍ ቅዱስ ቃል ስለ ሐዲስ ኪዳን መዳን የምታወሩ ከሆነ 66ቱ መጽሐፍ ቅዱስ ብቻ አንስታችሁ ከ66ቱ መጽሐፍ ቅዱስ እየጠቀሳችሁ ሞግቱን የሚል ቃል ያነሳል። ሌላ ቦታ ሳንሄድ፣ የቀኖና መጻሕፍትን ሳንጨምር፣ የቤተክርስቲያን ትውፊትን ሳንናገር፣ ሌሎቹን ነገሮች ሳናካትት 66ቱን መጽሐፍ ቅዱስ ብቻ እንኳን አንስተን ይዘን ብንነሳ የክርስቶስ ቅዱስ ስጋና ክቡር ደም አማናዊ ነው፣ ሕይወት የሚሰጥ ነው፣ ከክርስቶስ ጋር ህብረት የምናደርግበት ነው እንጂ መታሰቢያ ነው ብለን የምንቀበለው እንድንገደድ የሚያደርገን የመጽሐፍ ቅዱስ ክፍል የለም፣ የለም።
ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የለውም የላችሁም የሚለውን ቃል ምን እናደርገዋለን ብለን ስንጠይቃቸው አይ ትርጉም አለው እንዲህ እኮ አይደለም የሚል ቃል እነ በጋሻው እያመጡልን ይገኛሉ አሁን በዚህ ሰዓትና እነ በጋሻው ይዘው የተነሱት አስተምህሮ እኔ ከጥቂት ጊዜ በኋላ ራሳቸው ፕሮቴስታንቶች ቅድም እንዳሳየህ ዮናታን ጀምሮታል። ፕሮቴስታንቶች የሚቃወሙትና እርስ በርስ የሚጣሉበት እንደሆነ ተስፋ አደርጋለሁኝ። አሁን እያየው ያለሁት እሱን ነው። ግን በእኛ ቤተክርስቲያን መምህራኑ ቅድም በስፋት ተናግረውታል። ቀሲስም መጋቢ አዲስም ተናግረውታል። የክርስቶስ ቅዱስ ስጋና ክቡር ደም ለሕይወት ከክርስቶስ ጋር አንድ ልንሆንበት እርሱን ልንለብስበት የምንቀበለው በንስሐ ተዘጋጅተን በመፍራት በመንቀጥቀጥ ለመዳን የምንፈጽመው ስርዓት እንጂ በእውነት memorial እንዳልሆነ በደንብ ኦርቶዶክሳውያን ልብ ልትሉ ይገባል።
አሁን ከአንዱ ትምህርት አንዱ ይሻላል የሚል አይደለም ምልከታችን። አዎ የጃፒን አዘጋጅልኝ። የጃፒን ጃፒ አማናዊ ነው ያለበት። በነገራችን ላይ ጃፒ አማናዊ ነው ያለበት ነው አይደለ? ይሄ አይደለም። እሺ እሱን አስተካክልኝ። እሺ ያዥልኝ። አዎ ያዥልኝ አንድ። እሺ አዎ አለ እሷ ጋር እኔም ለጥፌዋለሁ። በደንብ ስሙኝ። አሁን ዳዊትን አንድ ያምጭልኝ እንደው እንድናውቃቸው። አሁን ጃፒ የሚባለው እና ሄኖክ ሲንገሌ by the way ሄኖክ ሲንገሌ በደንብ እየተማረ ነው፣ በግልጽ የምነግራችሁ ማለት ነው። መምህር ግሩም መቼም ታውቃለህ አይደለ? መርዳት ያለብንም መጽሐፍ እየረዳን ነው። ሄኖክ እየተማረ ነው። ሄኖክ ኖችን ቃል በመድረክ ላይ የተናገረው ግን ወደ ቲክቶክ እና ወደ ዩቲዩብ አልመጣም። ከዛ በኋላ ጃፒችን አይቶ ደግሞ አማናዊ ነው የሚለውን ተቀበለ። ዳዊት እኔ ጠይቄዋለሁ፣ ደውዬለት ምን ብዬዋለሁ ዳዊትን? አንደኛ ይሄ ዳዊት ጅማ ነው ያለው። በጣም የድፍረቱ ብዛት በኦርቶዶክስ ተዋሕዶ ቤተክርስቲያን ያሉትን ስዕል አድኖች እኔ ነበርኩ ስስል የነበርኩት፣ እኔ ነበርኩ ስስል የነበረው ከስር አጥፍተውት ነው ስሜን ይላል ይሄ ሰውዬ ማለት ነው። ድነታ የማይለው ነገር ግን ቢዝነስ ለመስራት ጴንጤን እርስ በርስ ይቀጣቀጣሉ። በነገራችን ላይ አሁን ዳዊት ጋር ያለው ምዕመን ከህይወት ብርሃንና ከሙሉ ወንጌል ከመሰረተ ክርስቶስ አኩርፎ የወጣ ምዕመን ያለው። ስለዚህ አሁን ደግሞ ተመልከቷቸው። ይሄ እንግዲህ ከላይ የምታዩት ሉትራን ነኝ የሚል ነው። እሱም ገና ትንሽ ልጅ ነው፣ የራሱን የቻለ እንትን አለ። እንግዲህ አንድ ነን ይላል። እስኪ ሄሉ እየቀጥይ ከዛ መመር ይገባል።
እምነት አንድን መሰረታዊ እምነት አንድን
ኧረ ቅዱስ ሚካኤል አንተ ኧረ እመቤቴ
ለጌታ ይሁን። የጌታ ኢየሱስ ክርስቶስን ስጋና ደም ስንወስድ ሕይወት እንካፈላለን። ማላ ሳንትሬ ደቬኒየም ሕይወት እንካፈላለን። የጌታ ኢየሱስ ስም የተባረከ ይሁን። ዛሬ በደንብ አስረግጬ የምነግራችሁ ነገር ምንድን ነው? የክርስቶስ ኢየሱስን የስጋና የደሙን ምሳሌ ሳይሆን የምንወስደው መጽሐፍ ቅዱስ እንደሚል ስጋዬን የበላ ነው የሚለው፣ ደሜን የጠጣ ነው የሚለው። ይሄ ስለ እናንተ የተቆረሰ ስጋዬ ነው፣ ስለ እናንተ የፈሰሰ ደሜ ነው ነው የሚለው። ስለዚህ የምንወስደው የክርስቶስ ኢየሱስ ስጋና የክርስቶስ ኢየሱስን ደም ነው። ክብር ለጌታ ይሁን። የደሙን ምሳሌ ወይም ደግሞ የደሙ የስጋውን ምሳሌ ሳይሆን የክርስቶስ ኢየሱስን ስጋና ደም ነው የምንወስደው። መጽሐፉ የሚነግረን እንደዛ ስለሆነ።
ቢንጎ።
ይሄ የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም። ያ ማለት ምን ማለት ነው? በአጭር አማርኛ የትራፊክ ምልክት አይተሃል ማለት ትራፊክ ነው ማለት አይደለም።
Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው።
ደህና ናቸው። I love you so much። እንዴት እንደወደድኳቸው ለዚህ church እንዳልገባና እንዳልገላግላቸው።
ጴንጤ ጋር ሲሆን ግን አንዱ ሌላ ቢል አንዱ ሌላ ቢል ሁለቱም አንተም የራስን ይዘህ እኔም የራሴ ይዘህ አንተም በሃይማኖትህ እኔም በሃይማኖቴ ፍቅር ይሻለናል አይጠበንም ቤቴ አይነት stuff ማለት ነው። Okay፣ ፍቅር ጨመር፣ ፍቅር ጨመር፣ doctrine ቀነስ፣ ትምህርት ቀነስ ብለው እንደተናገሩት ራሳቸው ጴንጤዎች ምንድን ነው ያሉት? ትምህርት ቀነስ፣ ፍቅር ጨምር እያደረግን ዝም ብለን እንቀጥል። እኛ ጋር ስትመጣ ግን የበላይ አካል ስላለ የበላይ አካል ያሳውቃል።
በነገራችን ላይ የትምህርት ለውጥ መኖሩ በነገራችን ላይ መለወጥ ማለት የመጀመሪያው ነገር ቅድም አባታችንም እኔ መጀመሪያ ላይ ስናገር እንደነበርኩት ከካህንነት ወርዶ ክህነት ወይም ሐዋርያዊ ቅብብሎች ከሌለበት ፓስተር ከመሆን ሐዋርያዊ ቅብብሎች ባለበት ሁሌ እንደምናገረው ምዕመን መሆን። አሁን ወደድክም ጠላህም እኔ ምዕመን ነኝ። እዛ ቤትስ ፓስተር ነኝ፣ ብፈልግ ሐዋርያ ነኝ እላለሁ። ብፈልግ ምንድን ነኝ ማለት እችላለሁ። አምስቱም አለኝ ማለት እችላለሁ ብፈልግ። አሁን በደንብ ስሙኝ። ክህነት በሌለበት ፓስተር ከመሆን ክህነት ባለበት በእውነተኛይቱ ቅድስት ቤተክርስቲያን ምዕመን መሆን ያ ነው ለውጥ። ይሄ ሚስጥር ፕሮቴስታንት ወንድሞቼ ሊገባችሁ ይገባል። አሁን ጃፒ ትምህርቱን ለውጧል፣ ክህነት ግን የለውም። ወይንስ እንዲህ ብዬ click ላደርግላችሁ፣ ካቶሊካውያን ከኦርቶዶክሳውያን አገልጋዮች ወስደው ስርዓተ ቅዳሴ ይፈጽሙ ነበረ። ጎንደር ላይ የተለያየ ሀገር ማለት ነው። ላነሳላችሁ እችላለሁ። ታውቃላችሁ፣ ጎንደር ሄጄ ማለት ነው የጠየቅኩትን ታሪክ ነው። ስለዚህ ጠይቄያቸዋለሁ። አዎ ከኦርቶዶክስ መጥተው ይቀድሱልን ነበረ። ክህነት የለማ። ካቶሊክ ቤተክርስቲያን ነች። እንግዲህ ባህር ዳር፣ ጎንደር ካቶሊክ አባቶች ይሰሙኛል። መጥተው የኦርቶዶክስ አባቶች ናቸው የሚቀድሱልኝ የሚቀድሱላ እንደዚህ። እሱም ልክ ነው ልክ አይደለም። የ62ቱን የካቶሊክ ሚና ላነሳ እችላለሁ ማለት ነው። አሁን ካቶሊክ አሁን በደንብ ስሙኝ። አሁን ክህነት ደግሞ ያፈረሱ ሶላቶች አሉ። ክህነት serious ነው። ክህነት ያስፈራል። ክህነት ከሚፈርስባቸው አንዱ ድህረ ጋብቻ ነው። ስለዚህ አሁን ፕሮቴስታንቶች ምንም ራሱ ሉተር ራሱ ካህን አልነበረም፣ ዲያቆንም አልነበረም፣ መነኩሴ ነው የነበረው። ስለዚህ ረጋ ብላችሁ ማጥናት አለባችሁ። ላስምረው፣ ዋናው ነገር ሐዋርያዊ ቅብብሎሽ የላችሁ። ስለዚህ ምንም ብታዘጋጁ መጽሐፍ ቅዱሳዊ አይደለም። ግን የመሰረታችሁ የሆነ ትምህርት ነው። ትምህርቱን አሽከርክሩት፣ እንደፈለጋችሁ ተጫወቱበት፣ ህዝቡንም ተቀባበሉት። ግን በዚህ አጋጣሚ ብዙዎች እየተመለሳችሁ ስላለ እግዚአብሔር ያክብርልን። አሁንም እውነትን መርምሩ፣ እውነትን ተረዱ። እህቴ እንኳን በጤና ተመለሽ፣ እንኳን እግዚአብሔር ሰላምሽን ጤናሽን መለሰልሽ። አስቱ ከልብ እናመሰግናለን። ክርስቶፎረስ ይቀጥሉ። ይህ ነው ወሳኙ ነገር። ትምህርት ለውጥ አለ ብለህ እንዳትንቀለቀል። ኦ በቃ እኮ ቅዱስ ቁርባን አማናዊ ነው ብለዋል ብለህ እንዳትንጠለጠል።
ነው እንዴት ነው የሚለው በጣም መሰረታዊ ትምህርት ነው። እዚህ ላይ ተለያይተው አንድ ነን ነው ግን እነሱ የሚሉት። በነገራችን ላይ ለምሳሌ መካነ ኢየሱስ በሙሉ ወንጌል እይታ አልዳነችም፣ ወይ ደግሞ ሙሉ ወንጌል በመካነ ኢየሱስ እይታ አልዳነችም። ሁለቱን እንኳን ብንወስድ ማለት ነው። እና እኔ ምን ያህል ማለት በዚህ ልክ ቃለ እግዚአብሔርን ሸቅጠው አቅልለው ለምን እንደሚመለከቱት እና እንደ ቀላል ነገር እንደሚያዩት ግራ ነው የሚገባኝ ስለ እውነት። የሆነ ሆኖ ግን ለምንድን ነው ግን እዚህ ደረጃ ላይ የደረሱት ከተባለ እንደምታውቁት ከአምስቱ ብቻዎች መካከል መጽሐፍ ቅዱስ ብቻ የሚል አንድ ብቻ አላቸው፣ መጽሐፍ ቅዱስ ብቻ የሚል። አሁን መጽሐፍ ቅዱስ ብቻ ሲሉ ከላይ የሚመስለው ከበሩ ለመጽሐፍ ቅዱስ የሚቆረቆር ነው የሚመስለው። ግን መጽሐፍ ቅዱስን ታነሳና ከዛ አንተ እንደተረዳኸው ማለት ነው። ለምሳሌ ሉተር አነሳ። አሁን ሉተር እምነት ብቻ ሲል ጥምቀትንም ቅዱስ ቁርባንንም ጨምሮ ነው። ከዛ ካልቪን ተነሳ። ቀጥሎ በተለይ ዝዋንግሊ ሲነሳ የለም ጥምቀት አያስፈልግም ቅዱስ ቁርባንም የጌታ ስጋና ደም አይደለም ነው የሚለው። እና አሁን ላይ ያሉ ፕሮቴስታንቶች ከሉተር ይልቅ የሚቀበሉት እንዲያውም ማንን ነው? ዝዋንግሊን ነው የሚቀበሉት። ስለዛ ሉተር ከዝዋንግሊ ለምን ተለያየ? መጽሐፍ ቅዱስ ብቻ እያሉ እንግዲህ የመጨረሻ authority ባለስልጣን መጽሐፍ ቅዱስ ነው ካሉ በኋላ ለምን ተለያዩ? አሁን ላይ ያሉ ሰዎች ለምን ተለያዩ ስትሉ ይኸውላችሁ መጽሐፍ ቅዱስን ያነሱና እንደገባኝ ማለት ነው፣ በቃ እንደተረዳሁት፣ ከዛ አንተም በዚህ ትሄዳለህ እኔም በዚህ እሄዳለሁ፣ ምንም ችግር የለውም አንድ ነን ነው።
ስለዚህ የኔ ግምት ብቻ፣ የኔ ሀሳብ ብቻ፣ የኔ ትርጓሜ ብቻ የሚል ነው ያለው ማለት መጽሐፍ ቅዱስ ብቻ ሲሉን እንደዛ ማለታቸው ነው። ይሄ ነው ለዚህ ያደረሳቸው። አየህ፣ አሁን በጋሻውም ሲመጣ በቃ የራሱን መንገድ ነው የሚሄደው። ያኛውም ሲመጣ የራሱን ነው የሚሄደው። ይሄኛውም ሲመጣ የራሱን ነው የሚሄደው። ገላጋይ የለም። ደስ እንዳለው ነው የሚነጉደው። ምክንያቱም ቤተክርስቲያን ክደው ነው የተነሱ እነዚህ ሰዎች። አባቶችን አንፈልግም ብለው ነው የተነሱ ቀደምት አባቶቻችንን እንጂ እኮ ወደ ሁለተኛው ክፍለ ዘመን ቢሄዱ ሐዋርያን አበውን ያገኛሉ፣ የሐዋርያት ደቀ መዛሙርትን። ወደዚህ ደግሞ ቢመጡ ሊቃውንትን ያገኛሉ፣ ጉባኤያትን ያገኛሉ። ግን ወደዛ መሄድ አይፈልጉም። ስለዛስ ብድግ ይላል። የሚያማክረው የሆነ የመንደር መንፈስ ካለ እሱን ይሰማል፣ መጽሐፍ ቅዱስን ግን ያስጥለዋል። አሁን ቅድም በትክክል ፊት ለፊት የተጻፉ ነገሮችን ሲክዱ የቆዩት በየትኛውም የመጽሐፍ ቅዱስ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር፣ ቅዱሳን ሐዋርያት ሲሰብኩ የጌታ የስጋው ምሳሌ፣ የስጋው መታሰቢያ ወይም ደግሞ የደሙ ምሳሌ፣ የደሙ መታሰቢያ እያሉ አንድም ቦታ ጌታም አልተናገረም፣ ሐዋርያትም አልተናገሩም። አንድም ቦታ እኮ ነው የሌለው። ቅድም መምህር ግሩምም መጋቢ ሐዲስም ሲያነሱት እንደነበረው ህብስትን አነሳ፣ ባረከ፣ ቆርሶ ሰጣቸው። ምን ብሎ? ይህ ስጋዬ ነው ብሉ ነው የሚላቸው። ምን ነው? ስጋዬ ነው። በቃ አራት ነጥብ። ስጋው ነው። እኛ ኦርቶዶክሳውያን ክርስቲያኖች ክርስቶስን ነው የምናምነው። ስጋዬ ነው ነው ያለው፣ የሰጠው ስጋውን ነው። በተለይ የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 28 ስንመለከት ስለ ቅዱስ ደሙም ሲናገር ጽዋን አንስቶ አመስግኖ ሰጣቸው ይላል። ከዛስ ለብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው፣ ከእርሱ ጠጡ ነው የሚለው። ምንድን ነው ያለው? ለብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ፣ ለዓለም ሁሉ ማለት ነው የሚፈሰው፣ ለዓለም ሁሉ የኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው። አሁን ቅድም ስሙን ደጋግሜ ያላንሳው ያኛው ሰው፣ ያ የወደቀ ሰው ምን ሲል ነበረ? ለስጋ ነው እንደዚህ ነው ሲል ነበር። እንዴ ይላል እንዴ? አይልም እኮ። ለብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው፣ ከእርሱ ጠጡ ነው የሚለው ክርስቶስ። አሜን ጌታ ሆይ፣ ይሄ ለዓለም ይሄ ቅዱስ ቁርባንህ፣ ቅዱስ ስጋህ፣ ክቡር ደምህ፣ ለዓለም የቆረስከው፣ ለዓለም ያፈሰስከው ቅዱስ ስጋህና ክቡር ደምህ ነው። አሜን ብለን ነው የምንቀበለው። ክርስቶስን አሜን ብለን ነው የምንቀበለው። ክርስቶስን እንደዚህ የማያምነው እርሱ አያምነውም። ክርስቶስ አይሰበክም ኦርቶዶክስ ቤተክርስቲያን፣ ክርስቶስን አታውቀውም ምናምን ይላሉ እነዚህ ሰዎች። ሄደው ግን የሚናገሩትን ተመልከቱ። ክርስቶስን ማን እንደማይቀበለው ፊት ለፊት ተያዙ። ወዴትም ማምለጥ አይችሉም። አሁን ብድግ ብለው እንዳሻቸው ነው የሚናገሩ። ከየት እንደሚያገኙትም አይታወቅም። ሌላ ወንጌል ነው ይዘው የሚመጡት። ወንጌሉ ይሄ ከሆነ የሚለው እነሱ የሚሰብኩት ወንጌል ግን ሌላ ነው። አናውቀውም። ከየት አግኝተውት ነው? ከየት እስኪ አንብቡልን። ከየት ነው? እኔ በጣም የሚያሳዝነኝ እዛ ቁጭ ብሎ አሜን የሚለው ማህበረሰብ ነው። በቃ አሜን ነው የሚልህ ምስኪን ነው። በቃ እዴ ንቁ እንጂ እህት ወንድሞቻችን። በነገራችን ላይ በክርስቶስ ትምህርት ለማይኖር፣ የክርስቶስን ትምህርት አሜን ብሎ የማይቀበል ሰው፣ በዛም የማይኖር ሰው ጭራሽ ክርስቶስ የለውም። ሁለተኛ ዮሐንስ 1 ምዕራፍ ነው ያለው ቁጥር 9 እንደዛ ነው የሚለው፣ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በማን ትምህርት ለማይኖር? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና ነው የሚለው። ተመልከት፣ ይኸውልህ እነዚህ ሰዎች እኛ እንደ ክርስቲያን አንቆጥራቸውም፣ ሰላምም አንላቸውም። ምን ማለት ነው? እንደ ክርስቲያን አንቆጥራቸውም፣ ሰላም አንላቸውም፣ አንተባበራቸውም፣ አሜን ብለን አንቀበላቸውም፣ ደግ አረጋችሁ አንላቸውም። የምንፍቅና ትምህርት ነው ይዘው የመጡት። ስለዛስ ከኛ ወገን አይደሉም። አየህ፣ በማይመች አካሄድ ከእነሱ ጋር አንጠመድም። ስለዚህ አንቀበላቸውም። ለምን? የክርስቶስ ትምህርት ይሄው ነው። ስጋዬ ነው ካለ ስጋዬ ነው፣ በቃ ስጋው ነው፣ ደሜ ነው ለብዙዎች ኃጢአት የሚፈስ። እንዴ ምሳሌ ነው ቢለን፣ መታሰቢያ ነው ቢለን እንቀበለው ነበር። አላለንም። አባቶቻችንም እንደዚያ አልኖርም። እስቲ የትኛው ሐዋርያ ናበው ነው እንደዛ ብሎ ተቀብሎ የኖረውም ያስተማረውም? የትኛው ሐዋርያ? የትም። ከ2000 ምናምን ወይ ከሆነ ጊዜ በኋላ መጥተው ሰዎች መጡና በቃ እንደፈለገው ይጫወቱበት ጀመር። ከዛስ እኛ በክርስቶስ የምናምንን፣ እኛ ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ ኢየሱስ እንደዚህ፣ ኢየሱስ እንደ የሉም። ግን ወልድ ሕይወት ነው ብሎ ቆንጆ ስም ይዞልህ ይመጣል፣ ግን እርሱ ሙቷል። ከስር የሚጻፈው comment እኔ በጣም ነው የሚገርመኝ። ኢየሱስ ያድናል ይላል፣ ግን እሱ ሞቷል፣ አልዳነም። ይገርማል። ኢየሱስ መድኃኒት ነው ይልሃል፣ ግን እርሱ አልተቀበለውም። በፉከራ እኮ አይዳንም ጎበዝ። የሚዳነው በክርስቶስ ትምህርት እርሱን በመቀበል በእርሱም በመኖር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ከእርሱ ብሉ ከእርሱ ጠጡ ብሎ ሲሰጥህ እምቢ ትላለህ። አይ አይደለም ብለህ ትጠራጠራለህ። ከዛ በኋላስ ደግሞ ትመጣና ደግሞ ኢየሱስ ክርስቶስ ሕይወት ነው ያድናል ምናምን ምናምን ትላለህ። አልዳንክም ወዳጅ፣ አልዳንክም። እና በነገራችን ላይ ፕሮቴስታንት ቅድም እንደተናገርኩት እያንዳንዱ ግለሰብ ይኸው ሉተር ሲነሳ pope ተቃውሞ ነበር አይደል የተነሳው። አሁን ላይ እያንዳንዱ ግለሰብ pope እየሆነ ነው የመጣው። በቃ የራሱን ትምህርት እየተከለ ነው የሚሄደው። ዛሬ ያለውን even ነገ አይደግመውም። ነገ ደግሞ ምናልባት ይህ ሰው አሁን ወረቀት ይዞ ይመጣል። እኔ እጠብቃለሁ። ባለፈው ታስታውሱ የለ ቢንዬ የሆነ ነገር አለና ነገረ ክርስቶስ ላይ ያውም እኮ እዚህ ቲክቶክ ላይ ያሉ የእኛም ወንድሞች ናቸው በብዛት እንትን ያሉት። ምናልባትም እነ መምህር ግሩምም በራሳቸው ዩቲዩብ ላይ ምናምን ሄደውበታል ይመስለኛል በደንብ ባላይም እና ወረቀቱ ይዞ እንዳልሳሳት ብሎ እየተንቀጠቀጠ ወረቀቱ ይዞ መጣ። እኔ ጥሩ ነው እሱ በነገሩ ግን እኔ አሁን ነገ የምንጠብቀው እንደዛ ነው። በቃ አቋም የለም። ቀዝ ብለህ ብድግ ብለህ ዝም ብለህ እዛ ያን ምስኪን ህዝብ እንዳይጥ ትለማመድበታለህ። በቃ ዝም ብለህ በቃ እንዳይጥ። ኧረ እህት ወንድሞቻችን ንቁ። እኛ እናንተ እንወዳችኋለን፣ ግን ለምን ይሄን ያህል ትተኛላችሁ? ለምን ይሄን ያህል ታንቀላፋላችሁ? ሁልጊዜ እንዳይጥ ጥሩ አይደለም በእውነት አንብቡ እንጂ። እኔ ክርስቶስን በእውነት የምትወዱት ከሆነ ፕሮቴስታንቶች እኔ የምትወዱት ከሆነ አግኙት እንጂ በተሳሳተ መንገድ ወስደዋችሁ በቃ እዛው ቀለጥ በቃ ይህ በጣም ነውር ነው በእውነት። እና እግዚአብሔር አምላክ ልብ ይስጥ። እኔ እንደው መምህራን እያሉ ለመናገር የከበደ የተናገርኩት እና በእርግጥ የተሳሳትኩ ነገር ቢኖርም ያረሙኛል። በዛ ደስተኛ ነኝ። ይበቃኛል። ቢንዬ እግዚአብሔር አምላክ ልብ ይስጥልን ለሁሉ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እንደ ወደ አንድ ዝማሬ ከመሄዳችን በፊት ዶክተር ዝም አልክ። ዶክተር እሺ፣ ዘማሪት ሰዓሊ መልካም አለሽ? ሄሉ ቪዲዮ አዘጋጅልን ከአንድ ዝማሬ በኋላ። ዶክተር እንትን አለሽ?
አለው።
እሺ፣ መብራት መጣ እንዴ? እሺ፣
አልመጣም እስካሁን።
እሺ፣ ዘምሪልን፣ እንቀጥላለን። እንግዲህ መዝሙር እንስማን ነው።
እሺ።
እሺ። Share share አድርጉ፣ copy link አድርጉ።
በንጹሕ ደሙ ያዳንን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳንን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳንን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳንን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ቀና ብለናል በክብር አንገቱን ደፍቶ በፍቅር፣ ስለኛ ብዙ ሆኖልን የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል። አይዝልም የእርሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በደም ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን በወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ማርያችንን ይቀበል። ሰዓት እንዳልወስድ ብዬ ነው።
ዝማሬ መላእክት ያሰማልን እህታችን፣ ዝማሬ መላእክት ያሰማልን። እንግዲህ እዚህ ውስጥ ያላችሁ ፕሮቴስታንት ወንድም እህቶች ምናልባት ሄሉ የስሜ ታደሰንና የኔ ኢየሱስና የእሱ ኢየሱስ አንድ አይደለም የሚልበት አሁን እንግዲህ እሱን እንድናሳያችሁ ነው። እዚህ ውስጥ ያላችሁ ፕሮቴስታንቶች እስኪ ሶስት ሶስት ቁጥር ጻፉልኝ፣ ሶስት ሶስት ቁጥር ጻፉልኝ፣ ሶስት ሶስት ቁጥር ጻፉልኝ። እስኪ የሃይማኖት መሪዎቻችሁ የእኔ ኢየሱስና የእሱ ኢየሱስ አንድ አይደለም። አዎ እግዚአብሔር ይመስገን። ጎሽ የተፈታችሁም አላችሁ ዛሬ እና ማለት ከእንትን ማለት ነው ከ block። እሺ እስኪ ሌሎቻችሁም እስኪ ሶስት ሶስት ቁጥር ጻፉ። አዎ እና የእኔ ኢየሱስና የእሱ ኢየሱስ አንድ አይደለም እያሏችሁ በአደባባይ ታዲያ የትኛው ብላችሁ ማሰብ እንዴት አልፈለጋችሁ? በዚህ ስሟቸው። እንግዲህ ስሜ ታደሰ ማለት በፕሮቴስታንት ውስጥ በጣም ትልቅ ጽሑፍ የሚጽፍ ፓስተር ስሜ ታደሰ ይባላል። አሁን በቅርብ ጊዜ ለዛውም ፓስተርነቱ ይቅርብኝ ብሏል። የታሪክ የእንግሊዝኛ ቋንቋ አስተማሪም ነው፣ የታሪክ ምሁርም ነው። በ secular ኡ ዓለም እንግዲህ በአንድ በሌላ የእኔ ኢየሱስና የእናንተ ኢየሱስ አንድ አይደለም ይላቸዋል። እዛው ፕሮቴስታንቶችን እዛው መድረክ ላይ የእንግሊዝኛ ነው፣ የእንግሊዝኛ መምህር ነው። ተው እንደዛ መሰለኝ እና የአማርኛ ነው። እሺ።
መነን አማርኛ አስተማሪ ነበር።
Okay፣ እሺ። ፍስሐ ፈይሳ ነው history። እሺ፣ የእንግሊዝኛ መስሎኝ ነው። ግን አሁን አንድ አሜሪካ school ላይ ነው የሚያስተምረው ኢትዮጵያ ውስጥ በአሁኑ ሰዓት። እኔ አናግሬው አውቃለሁ። Back to the origin፣ ወደ ቀደምት ወደ እውነተኛይቱ ቤተክርስቲያን መመለስ ትክክል ነው ቢኒ ብለህ የተነሳው ብሎኛል ማለት ነው። ግልጽ ነው የምነግራቸው። ግን ያው እነሱ ደግሞ ስራ አላቸው ማለት ነው። ዞሮ ዞሮ ግን እስኪ አንዱን ልንገራችሁ። አዎ አንድ አይደለንም ይሏቸዋል ራሳቸው። እስኪ እንስማ።
ሁለት ኢየሱስ እንዳለ ገምቻለሁ። የአርሜኒያውያንና የካልቪናውያን ኢየሱስ ልክ ነው። ያ ቃል ተቀምጧል። በራስ ተማምኖ ለመዳን ጥረት የሚያደርግና አማኑኤል ወደ እነሱ እንደመጣ የማይታመን የትኛውም እምነት ሌላ ሃይማኖት ነው። የአርሜኒያን አምስት ነጥቦች ታሪካቸው በትክክል እዚህ ቦታ ላይ የተወሰነ ነጥብ ተጠቀሰለት እንጂ በዝርዝር ሊገለጥ ቢችል እኔም ፈቃደኛ ነበርኩ። ግን መጽሐፉ የጠበበ ገጽ ስላለው ዝርዝር አላነሳውም። ግን የአርሜኒያን አምስት ነጥቦች በጣም ግልጽ ሆነው በመጽሐፉ ላይ ተቀምጠዋል። እና ያንን የሚከተል በውጭ ታሪክ ውስጥ ድነቴ ይጠፋል ብሎ የሚያስብ፣ እግዚአብሔር ዓለም ከመፈጠሩ በፊት እኔን መርጦኛል የሚለውን የሚቀናቀን የትኛውም ያለው ኢየሱስ ሌላ ኢየሱስ ነው። ሌላ ኢየሱስ ነው። ገላትያ የሚነግረን ምዕራፍ 1 ይሄንኑ ብቻ ነው። ስለዚህ ከእውነተኛው ኢየሱስ ጋር ነኝ ያለሁት ወይም የሌለሁት የሚለውን ይሄ መጽሐፍ ፍንጭ ሰጥቷል። በእግዚአብሔር እውነት ላይ ርኅራኄ በማድረግ በሰው ልክ የተሰራ መጽሐፍ ቅዱስ እኔ ልፈበርክ አልችልም። ስለዚህ ትንሣኤ ቅር ቢልህም ቻለው።
እኔ ወደ ሶስት ሰዎች ጋር ደወልኩኝ፣ አዳዲስ የሆኑ በጌታ የነበሩ እና ስልክ አላነሱልኝም። Hide አድርገውት ተቀምጠዋል። ይሄ ነገር ከተፈጠረ በኋላ ማለት ነው። እና ለወንጌል አገልግሎት ምን ያህል ያመጣው damage፣ ይህንን ጎትቶ ያመጣ አማን ሻሎም የሚባል ወንድም ነው። ማንም አይደለም ያመጣው፣ social media ላይ ጎትተው እሱን ያመጣው። ግን ባመጣው ነገር ግን አስምረን መናገር አለብን። አማን ሻሎም የሚሰብከውን ኢየሱስን እኛ እንደማንሰብክ አስምረን መናገር አለብን። ወንጌል የምንሰብክ ከሆነ አስምረን መናገር አለብን። አማን ሻሎም ለተወሰኑ ሰዎች ሞቷል ብሎ የሚለውን ኢየሱስን አናውቀው። ካልቪን የሚናገረውን አናውቅም። በቃ ይህንን ወንጌሉ ይቀጥል ብለን ካልን ይህንን አስምረን መናገር አለብን። ካልሆነ ግን ይህንን የማናወግዝ ከሆነ ወንጌል እንስበክ ብለን ብንል የእናንተን ወይስ የእናንተን አንቀበል እያሉ እንደሚሉት ነው የሚሆነው ማለት ነው።
የእውነተኝነት መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበጣጭቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው።
እንደዚሁም ደግሞ ሰው ደህንነቱን ያጣል አያጣም ብሎ በሚለው ላይ የምናስተምረው የተለያየ ነው። ሶስት group ሆኖ ምናምን ነገር ተብሎ ይባላል። በዚህ በአንዱ መጽሐፍት ላይ ብቻ ማለት በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም።
ቅዱስ ትውፊት ለምሳሌ እኛ ቅዱስ ትውፊት አለን። ትልቁ ልዩነት ምን መሰለህ ነው በእኛና በፕሮቴስታንት መሀል? ሁለት ፕሮቴስታንቶች ቁጭ ብለው የተለያየ ምልከታ ቢናገሩ፣ የተለያየ ትምህርትን ቢናገሩ ማንም አይዳኛቸውም። ምክንያቱም ሁለቱም መጽሐፍ ቅዱስን ይዣሉ ብሎ ነው እየተናገሩ ያሉት። ምን ይዳኛቸው? መጽሐፍ ቅዱስ እንዳትል ሁለቱም ጋር መጽሐፍ ቅዱስ አለ። እኛ ጋር ቅዱስ ትውፊት የሚባል ነገር አለ። ከሐዋርያ ጀምሮ በቅብብሎሽ የመጣ ትምህርት አለን። Okay፣ እሱ መመዘኛ ነው። የእውነተኝነት መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። Okay፣ ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው። እና ምንድን ነው ገድላ ድርሳናት ተአምራት ውስጥ
ሁለት ኢየሱስ
Mute ነህ ቢኒ፣ mute ነህ።
እሺ፣ ከልብ እናመሰግናለን ሄሉዬ። ወደ በዚህ ሀሳብ ዙሪያ ሀሳብ ከመጫራችን በፊት በነገራችን ላይ ነገ አንገናኝም። የምንገናኘው እሑድ ዕለት ነው። እግዚአብሔር ቢፈቅድና ብንኖር ነገ አንገናኝም። ያው ነገ ቅዳሜ ነው። ማስቀደስ መዘገጃጀት ነው የሚጠበቅብን። ወደ ቤተ ክርስቲያን መሄድና ቅዳሜ ምሽት ያው እኔን አትጠብቁኝ። እነ በጋሻውም አንዱ የሚከሱት ይሄን ነው አይደለ? እኔ እንኳን እሺ። ሰበር ዜና ከየት ቤተ እምነት ነው? ከዛ አባቶች አስተያየት ትሰጡበታላችሁ። ሰበር ዜና እሺ፣ ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
ፕሮቴስታንት የሆናችሁ ነበረ እኮ ቁጥር ጻፉ እኮ ያልኩት አባቴ።
Okay፣ እንጂ ኦርቶዶክስ ነኝ።
እናመሰግናለን። እሺ፣ ፕሮቴስታንት የሆናችሁ ለአንድ ሰው እድል መስጠት ስላለብኝ ነው። አንድ ሰው ፕሮቴስታንት ቢያንስ ቢያንስ የሆነ ያለ አይደለ። By the way ፓስተር ስሜ ታደሰ የነበሩት አሁን ፓስተርነቱን ትተውታል። ያው challenge ኦችም ስለመጣ ድነት አይጠፋም ብለው ነው የሚያስተምሩት። የዘላለም ሕይወት once saved always saved ብለው ነው የሚያምኑት። የአማን ሻሎም ፓስተር ነበሩ እና እንግዲህ በድነትም ዙሪያ ማሙሻ ፈንታ የሚለው ሌላ ነው፣ ያሬድ የሚለው ሌላ ነው። እንግዲህ ግለሰብ ቀዳሚ ግለሰቦችን ነው የምናገረው። ጃፒ የሚለው ሌላ ነው። የተለያየ ነው እና እሺ አንድ ፕሮቴስታንት ካለ እድል ልስጥና ወደዚህኛው እንግዲህ ራሳቸው የተለየ ኢየሱስ ነው የዚህኛው ግን ይኸውላችሁ አይታችኋል አይደለ? እንደዛ በትምህርት ተለያይተው ዮናታ ጃፒ church ሲመጣ ጃፒ ዮናታ church ሲሄድ ሰላም ነው። አይከብድም? እሺ፣ አንድ ሰው እኔ እያለ ነው እንግዲህ እስኪ እንስማው። አንድ ሰው እሺ እያስገባው ነው። እሺ፣ አልገባም። እሺ፣ guest ላይ ያው ስቤያለሁ፣ ለመሳብ ሞክሬያለሁ። እሺ፣ ሊገባ አልቻለም ይመስለኛል። አዎ፣ በነገራችን ላይ ፍቅር መጨመር doctrine መቀነስ ያለው ጋሽ ቤተ ነው። ዶክተር ቤተ መንግስቱ የ Bible Society ፕሬዚዳንት ነበሩ። እኔ በነበርኩ ጊዜ የእኔ ቤተክርስቲያን ጉባኤ እግዚአብሔር ቤተክርስቲያን ፕሬዚዳንት የነበሩ፣ እኔ የነበርኩባት ቤተክርስቲያን። ከዛ እኛ ጋር ግጭት ተፈጥሮ ቤዛ ኢንተርናሽናል ብለው ደግሞ ሌላ ከፍተዋል። ድሮ ሙሉ ወንጌል መስራች ነበሩ፣ ኬንያ ነበሩ። አማኑኤል ቤተክርስቲያን ኬንያ ደግሞ መስራች ነበሩ። እና ፍቅር ጨምሩ፣ doctrine ቀንሱ፣ doctrine ምን ይሰራል የሚል ንግግር የተናገሩት እሳቸው ናቸው። እንዲህ clear እያረኩላችሁ እንዲሄድ ማለት ነው። ያው ብዙ ፕሮቴስታንቶች እየተከታተሉኝ ስላለ በነገራችን ላይ በዚህ አጋጣሚ የማትጠብቋቸው ሰዎች ወደ ቅድስት ቤተክርስቲያን ተመልሰው ያው አንዳንዶቹ ጡረታ እየጠበቁ ነው። ቄደር ምናምን ወስደው ያው አበል ጡረታዬን ሲጨርስ ጠቅልዬ እመጣለሁ የሚሉ ግን በስውር የሚያስቀድሱ ግን ተዉ ብያለሁ፣ ብታተርፉ ይሻላል። አንዳንድ ዘማሪያኖች ደግሞ ያው እዚህም የሚሰሙኛሉና እነሱም ደግሞ በብዙ እዛ እየሰሩ ነው በውስጥ።
ግን በውስጥ እንሰራለን ማለት አንድ ጥሩ ነገር ነው። ግን ተገልጦ ደግሞ መግለጥ የተሻለ ነው ብዬ ተስፋ አድርጋለሁ። እና እህት ወንድሞቼ፣ እሺ። ወይ ኧረ እኔ አንቺን አይደለም እናቴ፣ እንደው እኮ እምቢ ብሎ ሳይሆን cancel እያረክ ነው። እኔ cancel አላደረኩም። አቤት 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 አቤት! እስኪ ግቢ እስኪ አንቺን እንኳን አይደለም ያደረግኩት የጠራሁት ማለት ነው። ሌላ ሰው ነው። አንዳንድ ቁጥር የጻፈ ወጣት ልጅ ነው። በሁለት ቢላዋ የሚበሉ አሉ። ሀና ዊነር አንቺ ነሽ? እሺ እሺ። ጤና ይስጥልን ሀናን፣ ከየት ነው?
አብሮ ይስጥልን።
ከየት ቤተ እምነት ነው?
ከፕሮቴስታንት born again አዲስ ፍጥረት ነኝ።
ከየት ቤተ ክርስቲያን?
ያው የሚፈለገው ፕሮቴስታንት መሆን ያደል? ፕሮቴስታንት ስላልክ ነው እኔ ያለው ያልኩ።
እሺ፣ ኦርቶዶክስ ተዋሕዶ ነበርሽ?
አልነበርኩኝም። ከልጅነቴ ጀምሮ በፕሮቴስታንት ቤት ነው ያደግኩት።
እሺ፣ ፕሮቴስታንት የት? ቃለ ሕይወት ነሽ?
የት?
ሙሉ ወንጌል ነሽ? አይ ልንጠይቅ እኮ ነው እናቴ፣ ልንጠይቅ። ቃለ ሕይወት ነሽ? ሙሉ ወንጌል ነሽ? ሕይወት ብርሃን ነሽ? ገነት ነሽ? መሰረተ ክርስቶስ ነሽ? ቤዛ ነሽ? ባፕቲስት ነሽ? አማኑኤል ነሽ? ቶሎ በል ነው።
እኔ ይኸውልህ እንደ ቤተ እምነት ከተባለ እኔ ማምነው በአንዲት ቤተ ክርስቲያን ነው፣ በክርስቶስ ኢየሱስ በተዋጀችው። ግን
Only Jesus ነሽ?
አይደለሁኝም። በክርስቶስ ኢየሱስ አምነው ከዳኑት ወገን ነኝ። ግን በመካነ ኢየሱስ ቤተ ክርስቲያን ውስጥ ነው የነበርኩት።
በቃ በጣም ጥሩ። መካነ ኢየሱስ ነኝ በያ እንደዛ በይ። እሺ።
አይ ለመከፋፈል ስትሞክር ነው።
ቆይ ቆይ ቆይ። እሺ እንግዲህ አሁን መካነ ኢየሱስ ከሆንሽ በጣም ጥሩ። እስኪ basic doctrine የመካነ ኢየሱስ ንገሪኝ።
ይኸውልህ አሁን ስለ doctrine ኡ ለማውራት
ቆይ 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 አስካለ፣ ቆይ አስካለ፣ አሁን
አስካለ አይደለሁም ሀና ነኝ።
እሺ ሀና፣ ሀና basic doctrine ንገሪኝ። ጎሽ basic አንድ ሃይማኖትሽን ይዘሽ አይደለ የመጣሽው እንድናቅሽ የመካነ ኢየሱስ ክርስቶስ basic doctrine ወይም አምስቱ ብቻዎች የሚባሉትን እስቲ ዘርዝሪልን ቶሎ በይ። እንትኗ አታርጊው ሀና፣ ይቅርታ ስምሽን እንግዲህ
ችንም ቁጭ ብለህ አሁን አታሳስት እባክህ፣ እግዚአብሔር ይፈርዳል። ያ
እሺ እርዳታ። እሺ ኤሌክትሮኒክስ ሚዲያ አስካለ። እሺ ኤሌክትሮኒክስ አገልግሎት ላይ ነው የመጣሽው ማለት ነው። እንግዲህ አሁን ወንጌል ሰበኩ ብለሽ ልትይ ትችያለሽ። እንግዲህ እኔ በነገራችን ላይ እየተረፋችሁ ነው፣ ብዙዎች እየተረፉ ነው። እስኪ አሁን በዚህ ትምህርት እየተጠቀማችሁ ያላችሁ ፕሮቴስታንቶች አራት አራት ቁጥር ጻፉ። አራት አራት ቁጥር ጻፉ ፕሮቴስታንቶች። እኔ እኮ ከወጣሁ በኋላ አራት አምስት ሰው ይደውልኛል በትንሹ። እና እባክሽ አስተዊ። ቀሲስ ይፍቱን ይባርኩን ከብዙ thank you ተመልከቱ፣ ይኸው እየሰሙ ነው ያለው። ከብዙ ጊዜ በኋላ አገኘሁት። ይፍቱን ይባርኩን አባታችን እንኳን ደህና መጡ።
በጣም ይቅርታ reject አድርጌያለሁ ብዙ ጥሪዎችን። ፍቅረ ኢየሱስ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ለእናንተ ይሁን። የተወሰነ ደቂቃ በኋላ እመለሳለሁ። ስራ ላይ ነኝ። ይቅርታ ፍቅረ ኢየሱስ እና ይቅርታ ይደረግልኝ። ብዙ ሊቃውንት መምህራን አሉ፣ አዳምጣለሁ። በኋላ የራሴን ድርሻ እወጣለሁ። እግዚአብሔር ይስጥልኝ።
እሺ እሺ አባታችን፣ እሺ አባታችን ስላገኘነው ደስ ብሎናል። እሺ እሺ እሺ። ሌላ የሚገባ ሰው በ confidence በቃ አሁን ምን መሰላችሁ ለእንትንም ከመጣችሁ በቃ ይሄ የኛ እምነት ብላችሁ እንድትነግሩን በግልጽ የሚመጣ ሰው ካለ ብዙ ሰው እየሰማ ነው፣ እየተማረ ነው። በእውነት ነው የምነግራችሁ። ስወጣ አራት አምስት ሰው በእውነት ያገኘኛል። እና ያው የምተኛው ሲነጋ 12 ሰዓት ላይ ነው። እውነት የምነግራችሁ ማለት ነው። ያው ዶክተር ያውቃል ትላንት ምን ስሰራ እንደነበር። እና ብዙዎች ቢኒ ያልገባንም ነበር ለካ እንደዚህ ነው ይሉኛል። እና ያንን ሳስብ ነው የምጽናናው። እሺ እስጢፋኖስ እንደው ጋሽ እስጢፋኖስ እኮ እርሶ እንደው ምን ሊነግሩን ነው? እሺ ጋሽ እስጢፋኖስ ሁሌ ይገባሉ። እሺ።
አቤት አቤት፣ ጋሽ ቢኒያም።
እሺ ጋሽ እስጢፋኖስ እንዴት ኖት? እሺ።
ይሰማል የምናገረው?
አሁን መጥተዋል። አሁን ይሰማል ይሰማል።
እሺ፣ እኔ ድምፁ አነስ ስለሚልብኝ እኔ ያልተሰማ መስሎኝ ስጮህ በጣም ከፍ ስለው እናንተ ጋር እንዳይረብሽ ከዚህ በፊት እንደዛ ስላጋጠመኝ ነው።
አዎ እሺ። ከሙሉ ወንጌል ነው አደለ?
አዎ፣ ከሙሉ ወንጌል ነው። በሙሉ ወንጌል ቤተክርስቲያን ውስጥ ነው ያደግኩት። ያው ቤተክርስቲያን ዝግ በነበረ ጊዜ መካነ ኢየሱስ ግቢ ውስጥ Sunday school ተምሬያለሁ። ቃለ ሕይወት ግቢ ውስጥ Sunday school ተምሬ አድጌያለሁ እና አብያተ
ኦርቶዶክስ ተዋህዶ ነበሩ። ከዛ በፊት ተቆራረጠ ስልኮት።
Teenager
ኦርቶዶክስ ተዋህዶ ነበሩ።
ስለነበርኩኝ
ኦርቶዶክስ ተዋህዶ ነበሩ። ቆይ፣ ኦርቶዶክስ ተዋህዶ ነበሩ።
እ? አይ አያቴ ነበሩ።
ኦርቶዶክስ ተዋህዶ
አያቴ ኦርቶዶክስ ቄስ ነበሩ እና ኦርቶዶክሶች ዘመዶች አሉኝ አሁንም።
እርሶ እሺ፣ እርሶ ፕሮቴስታንት ኖት። እሺ፣ እስኪ የፕሮቴስታንት basic doctrine ን ይንገሩን።
እኔ ውልደት
አምስቱ ብቻዎችን ይንገሩን።
ስለምን
ዋና ትምህርት
የፕሮቴስታንት basic doctrine ስለ አንድ አርስቱ ስለ ደህንነት
አምስቱ ብቻዎች የሚባሉትን ይንገሩን።
አምስቱ ብቻ የሚባሉት በሉተር የተጻፉ ከዚህ በፊት ተነጋግረናል። ራስዎትን እየደገሙ መሰለኝ።
እስኪ ቀጥሉ ቀጥሉ ቀጥሉ፣ ንገሩን።
ራስዎትን እየደገሙ ነው መሰለኝ።
እሺ መጽሐፍ እሺ፣ በጣም ጥሩ።
ከዚህ በፊት ተነጋግረናል።
እሺ እሺ፣ ቆይ ከተነጋገርን አጭር ጥያቄ ነው የምጠይቀው።
ሉተር የተናገረውን አምስቱን ሶላዎች እሺ።
አዎ ንገሩን፣ ድገሙ።
መጽሐፍ ቅዱስ ብቻ።
እሺ፣ ተቋረጡ ተቋረጡ። ቀይ የበራቦት ነው። እሺ።
መዳን በክርስቶስ በማመን ብቻ፣ መዳን በክርስቶስ በማመን ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ።
እሺ፣ እየሰሙኝ ነው አደለ? አቶ እስጢፋኖስ? አቶ እስጢፋኖስ እየሰሙኝ ነው?
Hello፣ እሺ።
እየሰሙኝ ነው አቶ እስጢፋኖስ? ተስተካክለው አንድ ቦታ ላይ ቢሆኑልኝ ጥሩ ነው። ክብር ለእግዚአብሔር ብቻ ብለዋል። ልክ ነኝ? አቶ እስጢፋኖስ አይሰማም?
ኔትወርካቸው ጥሩ አይደለም መሰለኝ።
በጣም ሩቅ ነው መሰለኝ።
አቶ እስጢፋኖስ ክብር ለእግዚአብሔር ብቻ ብለዋል። ሉተር ብሏል። በመጽሐፍ ቅዱስ ላይ ክብር ለእግዚአብሔር ብቻ የሚል አንድ ጥቅስ አውጡና አሳዩኝ።
ትክክል
ክብር ለእግዚአብሔር ብቻ የሚል በመጽሐፍ ቅዱስ ላይ አንድ ጥቅስ ያውጡና ይስጡኝ።
ነኝ አይደል?
ክብር ለእግዚአብሔር ብቻ የሚል አንድ ጥቅስ ያውጡና ያሳዩኝ አቶ እስጢፋኖስ።
ክብር ክብር ለሚገባው ሁሉ ክብርን ስጡ ይላል የእግዚአብሔር ቃል። እየነዳው ነኝ አሁን እኔ እየነዳው ነኝ፣ እየነገርኩት ነው።
ክብር ቆይ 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 አቶ እስጢፋኖስ
ነፍስ ሁሉ ለባለ ባለስልጣናት ይገዛ ይላል የእግዚአብሔር ቃል።
ቆይ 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 አቶ እስጢፋኖስ እንዴ ቆይ፣ ዶግማ እኮ ነው የምናወራው። ዶግማን እያወራን አይደለ እንዴ?
አቤት።
ዶግማ እያወራን አይደለ እንዴ ጋሽ እስጢፋኖስ?
እሺ ጋሽ ቢንያም ቆይቻለሁ።
ክብር ለእግዚአብሔር ብቻ፣ ክብር ለእግዚአብሔር ብቻ የሚል አንድ ጥቅስ አውጡና አሳዩኝ።
ጋሽ ቢንያም እየሰማው ነው። ክብር ለሚገባው ክብርን ስጡ ይላል አንድ ጥቅስ።
ስለዚህ የሉተር ትምህርት አልፈረሰም ታዲያ?
የሉተር ትምህርት እኮ የሚባለው ትምህርት እርሶ በሚሉት መልኩ ብቻ የሚተረጎም አይደለም። እርሶ በሚሉትና
ቆይ፣ አይ ምንድን ነው አሁን እየጠየቅነው ነው እኮ
የሉተር ትምህርት እርሶም ያምኑታል። ይሄን ያውቃሉ። የክርስቶስ ኢየሱስን አምላክነት ይቀበላሉ።
ቆይ ቆይ ቆይ፣ አይ ስሙኝ ስሙኝ
እርሶም በመጽሐፍ ቅዱስ ያምናሉ። የሉተርን ትምህርት እርሶም አምነውበት
ቆይ አቶ እስጢፋኖስ፣ ኧረ አቶ እሱማ በቃ ተሳስቼ ነበርኩ ብዬ ንስሐ ገብቼ ወደ ልጅነቴ ወደ እውነተኛይቱ ቅድስት ቤተክርስቲያን ተመለስኩኝ እኮ። አሁን እናንተ እንድትመለሱ ነው እንደዚህ የምደርቀው። አሁን ክብር ለእግዚአብሔር ብቻ የሚል መጽሐፍ ቅዱሳዊ ማስረጃ አምጡልን ያልነው ጳኖስ ከሌለ ስህተት ነው የሉተር ትምህርት የምንለው ለዛ እኮ ነው። 24 ዓመት ኖርኩ፣ እሺ 48 ዓመትም ልኖር በቃ እኮ ስህተት ነው ብዬ አምኜ ተመለስኩ። አቶ እስጢፋኖስ እየሰሙኝ አይደለ? እንዴ እየነዱ ነው። እንደው እኮ ምን አይነት ነገር ነው? እንደው እኮ አንደኛ መጽሐፍ ቅዱስ ብቻ ብላችሁ አምናችሁ፣ ቆይ እኔ እዛ በመኖሬ ምን ይዤባችሁ ወጣው? Pulpit ይዤ ወጣው፣ keyboard ይዤ ወጣው፣ ጊታር ይዤ ወጣው፣ መሬት ይዤባችሁ ወጣው። ብለው እስኪ ነይ ንገሪልኝ። እሺ።
ክርስቲያን ከ Eastern Coptic Orthodox ከ Oriental Church በምንድን ነው የምንለየው? ፕሮቴስታንት ቤተክርስቲያን በምንድን ነው የምንለየው? ወይንም የወንጌል አማኞች ቤተክርስቲያን በሌላ ቋንቋ ከሌሎቹ በምን እንለያለን ሰው ብሎ ቢጠይቃችሁ ዛሬ ይህንን ነው አጠር ባለ መንገዱ አምስት ነገሮች እንለያለን። በአምስት ነገሮች እንለያለን። በጣቶቻችን እንድትይዙ ታሳስባቸዋለሁ። ይህ ፕሮግራም ሲያልቅ ሌላ ሰው እንኳን አግኝቶቻችሁ ምንድን ነህ